በአነስ በኩል፣ በዚህ በኩል ያላችሁ ታቁኛላችሁ ብዬ አስባለሁ። በአነስ በኩል ያላችሁ ቃሌ ይባላለሁ። ክርስቲያን ተወያይ ነኝ፣ ፕሮቴስታንት ነኝ። ዛሬ በክርስትና ውስጥ በመጽሐፍ ቅዱስም ውስጥ መሐመድ እንደማይታወቅ ለማሳየት ነው የመጣሁት። ወገኔ ደግሞ እንደሚታወቅ ለማሳየት መጥቷል ብዬ አስባለሁ። ራሱን ያስተዋውቃል። ተባረኩ።
Okay፣ ቢስሚላህ፣ ያው ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አነስ እባላለሁ። ሁላችሁም ታቁኛላችሁ ብዬ ተስፋ አደርጋለሁ። እኛ ጋር ያላችሁት እንዲሁም ወገናችን ቃሌ ጋር ያላችሁት ማለት ነው። እና ያው የዛሬ ውይይታችንንም አይታችሁታል ብዬ ተስፋ አደርጋለሁ ከፖስቸር አንጻር ማለት ነው። እና ያው ዛሬ የነቢ ስ ሰለምን ከየትኛውም ነቢያት በላይ ተተንብዮላቸዋል፣ ትንቢት አላቸው ብዬ አምናለሁ። ያንንም prove ማድረግ እችላለሁ፣ prove ማድረግ ይሆናል። እና ኢንሻአላህ ተዓላ ቀጥታ ወደ ውይይቱ እንገባለን ማለት ነው።
Time ኣችን ስንት ስንት ነበር የተባለው?
Yeah፣ intro 15 15 ደቂቃ።
Yeah፣ እሺ።
Introduction 15፣ ከዛ rebuttal section 7 7 ደቂቃ ሁለት time፣ ሁለት ጊዜ ማለት ነው።
ጥያቄና መልስስ 10 ደቂቃ።
Yeah፣ Q&A 10 ደቂቃ፣ conclusion ደግሞ I think 7 ነው 5 ነው።
Conclusion ሰባትማ ይከብዳል። አምስት።
Okay።
አይመስልም?
እሺ፣ ያው እኔ ነኝ ጀማሪ። ይበቃል፣ አምስት ይበቃል።
Yeah፣ አንድ ጊዜ timer ኤን ላስተካክልና እሺ፣ አሁን በፈለክበት ሰዓት መጀመር ትችላለህ።
ቆይ አንዴ እኔም timer ኤን ላስተካክል። Okay።
እሺ፣ እንደገና እንጀምር። እሺ፣ ስትጀምር ንገረኝ።
ቆይ፣ okay፣ እነግርሃለሁ። ቆይ፣ clock። Okay፣ አስጀምሩ።
ጀምረሃል።
Okay፣ ቢስሚላህ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ዛሬ ያው ከፖስቸርም እንዳያችሁት እንደተገነዘባችሁት ርዕሳችን ምንድን ነው? ነቢ ስ ሰለም በመጽሐፍ ቅዱስ ተተንብዮላቸዋል የሚል bold claim አለኝ። ተተንብዮላቸዋል ብዬ ማምናለሁ። ያንንም ደግሞ prove ማድረገው ይሆናል ማለት ነው ኢንሻአላሁ ተዓላ ዛሬ ማለት ነው። እና ከርዕሳችንም እንዳያችሁት ነቢ ስ ሰለም በመጽሐፍ ቅዱስ ተተንብዮላቸዋል ብዬ ነው የመጣሁት። ወገናችን ቃሌ ደግሞ ማለት ነው refute ማድረግ የሚችል ከሆነ ደግሞ የምንመለከት ይሆናል ማለት ነው የማቀርባቸውን ጥቅሶች። Okay፣ በመጀመሪያ ደረጃ ግን ከጌታ አምላካችን ቃል ጀምራለሁ። አላሁ ሱብሓነሁ ወተዓላ ምን ይለናል? ወቁል ጃአ አልሐቅ ወዘሀቀ አልባጢል ኢነል ባጢለ ካነ ዘሁቃ። እነሆ እውነትም መጣ ውሸትም ተወገደ፣ እነሆ ውሸት ተወጋጅ ነውና እያለ ጌታ አምላካችን ይነግረናል ማለት ነው። እና እንደተለመደው እውነትን እናነግሳለን፣ ውሸትም ደግሞ የሚጠፋ፣ የሚዋረድ፣ የሚወድቅ ይሆናል ማለት ነው። እና ዛሬ ስለ ነቢ ስ ሰለም በመጽሐፍ ቅዱስ የምንመለከት ይሆናል ማለት ነው። በመጀመሪያ ግን Quranic affirmation እንመለከታለን ማለት ነው። ሱረቱል አንዓም ላይ፣ ሱረቱል አንዓም ምዕራፍ 6 ቁጥር 20 ላይ አለዚነ አተይናኩሙል ኪታበ ያዕሪፉነ ከማ ያዕሪፉነ አብናአሁም አለዚነ ከሲሩ አንፉሰሁም ፈሁም ላ ዩእሚኑን አለ። እነዚያ መጽሐፍን የሰጠናቸው ልጆቻቸውን እንደሚያውቁ ሙሐመድን ያውቁታል እያለ ጌታ አምላካችን ይናገራል ማለት ነው። ለእነዚያ ያንን እነሱ ዘንድ በተውራትና በኢንጂል ተጽፎ የሚያገኙትን እያለ አምላካችን አላሁ ሱብሓነሁ ወተዓላ ይነግረናል ማለት ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለምን በቶራም በኢንጂልም እናገኛቸዋለን ማለት ነው። ያሬ ግን ያንን prove የማደርገው ይሆናል ማለት ነው። በመጀመሪያ ግን አንድ ነገር መገንዘብ ያለብን ምንድን ነው prophecy? ምንድን ነው ትንቢት? በክርስቲያን perspective፣ በክርስቲያኖች እይታ ትንቢት ምንድን ነው? በወንጌላን ጸሐፊያን ትንቢት ምንድን ነው የሚለውን ከዛ አይተን ቀጥታ ወደ ነቢ ስ ሰለም ትንቢት የምንሄድ ይሆናል ማለት ነው። በመጀመሪያ ትንቢት ሲባል በክርስቲያኖች እይታ ማለት ነው፣ ለምሳሌ ልጄን ከግብፅ ጠራሁት ተብሎ የተባለው እንዲፈጸም እያለ ማቴዎስ ወንጌል ምዕራፍ 2 ቁጥር 14 ላይ እርሱም ተነስቶ ሕፃኑና እናቱን በሌሊት ያዘና ከጌታ ዘንድ በነቢይ ልጄን ከግብፅ ጠራሁት የተባለው እንዲፈጸም እያለ ይናገራል ማለት ነው። Actually ትንቢት ብሎ ነው quote እያደረገ ያለው። ሄሮድስ ሕፃናትን እየገደለ ነው። በዛ ምክንያት ይዞ ይሄዳል ማለት ነው። ወደ ግብፅ ይዟቸው ይሄዳል ማለት ነው። ልጄን ከግብፅ ጠራሁት የተባለው እንዲፈጸም በማለት ይናገራል ማለት ነው። Which is prophecy እንኳን አይደለም።
ሄደን ሆሴ ምዕራፍ 11 ላይ ነው ያለው። ስንመለከተው እቺ line ብቻ ነው quote የተደረገችው። እቺ line ልጄን ከግብፅ ጠራሁት የምትለዋ line ብቻ ማለት ነው። እስራኤል ሕፃን በነበረ ጊዜ አብዝቼ ብጠራው አጥብቆ ከፊቴ ራቀ። ኢየሱስ ከፊቴ ርቆ ነበር? አልራቀም። እና ስንመለከት prophecy ምንድን ነው በእነሱ perspective ሲባል ይሄ ነው ማለት ነው ያለው perspective። እና እኛስ ትንቢት ብለን ስናቀርብ ምንድን ነው የምናቀርበው? ምንድን ነው እኛስ ትንቢት ብለን ስንሞግት የምንሞግተው የሚለውን ደግሞ ኢንሻአላህ እናያለን ማለት ነው። በመጀመሪያ ለእስማኤል የገባው ቃል አለ። ለእስማኤል ምን ብሎታል? ታላቅ ህዝብ አደርግሃለሁ አለ። I will make you a great nation፣ ታላቅ ህዝብ አደርግሃለሁ እያለ እግዚአብሔር ይናገራል ማለት ነው። ታላቅ ህዝብ ሲባል ዘዳግም ምዕራፍ 4 ላይ፣ ዘጸአት ምዕራፍ 32 ላይ understand እናደርጋለን፣ እናውቃለን። ታላቅ ህዝብ ሲባል አምላክን የሚያውቅ፣ የአምላክን ህግጋት የሚከተል ህዝብ እንደሆነ ማለት ነው። ይሄንንም ታዲያ አረቦች or የእስማኤል descendant ኦች መቼ ነው ታላቅ ህዝብ የሆኑት ነው ለወገናችን ቃሌ ማለት ነው። መቼ ነው ታላቅ ህዝብ የሆኑት? የአምላክን ህግ ከማወቅ ደረጃ፣ እሱን ከመከተል ደረጃ መቼ ነው ታላቅ ህዝብ የሆኑት? አረቦች እንደምናውቀው እንደዚህ ጣዖት አምላኪያን ነበሩ ከነቢዩ ሰለላሁ ዐለይሂ ወሰለም በፊት ማለት ነው። በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ነው ከጣዖት አምልኮ ወደ አንዱ አምላክ የመጡት ማለት ነው። ወደ መካ ሲመጡ ነቢ ሰለላሁ ዐለይሂ ወሰለም ከ300 በላይ ጣዖታትን እንትን ብለው ሰባብሮ ነው የገቡት ራሱ። እና መጀመሪያ ጣዖት አምላኪያን ነበሩ። ይሄ ትንቢት የተፈጸመው በማን ነው? በነቢዩ ሰለላሁ ዐለይሂ ወሰለም ነው ማለት ነው። Even ራባዮች እንኳን acknowledge ያደረጉት ነገር ነው። ራባዮች እንኳን የተገነዘቡት ነገር ነው። የአይሁድ ራባዮች ማለት ነው። ለምሳሌ ራቢ ኸናንኤል "We know that this prophecy was fulfilled for them only after 2333 years" በማለት ይናገራል። ከ2333 ዓመታት በኋላ ይህ ትንቢት ተፈጸመ። Rabbi Kaver writes, "This is an accurate number seeing that Abraham was circumcised in the year 2047 after the creation" በማለት አብርሃም ይህንን የቆጠረው ማለት ነው ከተገረዘ በኋላ ነው በማለት ያስቀምጣል። The Islamic religion was found in the year 4374 after the creation በማለት ይናገራል ማለት ነው። Even ራባዮች እንኳን ይሄ ትንቢት የተፈጸመው በነቢዩ ሰለላሁ ዐለይሂ ወሰለም መሆኑን፣ በእስልምና መሆኑን acknowledge ያደረጉት ነገር ነው ማለት ነው። በመጀመሪያ ደረጃ ማለት ነው። ወገናችን እኛ የምንጠይቀው መቼ ነው የእስማኤል descendant ኦች ታላቅ ህዝብ የሆኑት? መልስ እንጠብቃለን ማለት ነው። ቪዲዮ ሰርተሃል። I think በቂ ዝግጅት ያደረክበት ይመስለኛል። መልስ እንጠብቃለን ማለት ነው። ሌላኛው ከምናገኛቸው ቁጥር 18 ላይ እግዚአብሔር የሚናገረው ነገር አለ። ከወንድሞቻችሁ መካከል እንዳንተ ያለ ነቢይ አስነሳላችኋለሁ፣ ቃሌንም በአፉ አደርጋለሁ፣ ያዘዝሁትንም ቃል ሁሉ ይነግራችኋል በማለት ይናገራል ማለት ነው። እና እዚህ ጋር የምትመለከቱት ከወንድሞቻችሁ የሚል ቃል አለ። እንዲሁም ደግሞ የእስራኤል ወንድሞች እነማን ናቸው ነው። That's the point። የመጀመሪያው point ያ ነው። ምክንያቱም እዚህ ጋር እየተወራ ያለው the congregation of Israel እዚህ ጋር እየተወራ ያለው በአጠቃላይ ስለሆነ የሆሬብ ክስተትን ይጠቅሳል። በሆሬብ ክስተት ጊዜ እስራኤል እግዚአብሔር አንድ ላይ ሰብስቦ ያነጋገረበት ጊዜ ነው። እና የእስራኤል እዚህ ጋር ሙሉ ለሙሉ እየተወራች ከሆነ የእስራኤል ወንድሞች እነማን ናቸው ነው ጥያቄው። ይሄ ነው። የእስራኤል ወንድሞች እነማን ናቸው? የእስራኤል ወንድሞች እኔ ራሱ እስራኤል ራሱ ወንድም ሊሆን አይችልም። ያ የሚታወቅ ነገር ነው። የቃሌ ወንድም ራሱ ቃሌ ሊሆን አይችልም። የኔ ወንድም እኔ ራሴ ሊሆን አልችልም። እንዲሁም furthermore ይሄ የሚያስረዳን ይሄ የሚመጣው ነቢይ non Israelite እንደሆነ ነው የሚያስረዳን። ከእስራኤል ውጭ የሚነሳ ነቢይ እንደሆነ እንገነዘባለን ማለት ነው። ያም furthermore ኦሪት ዘዳግም ምዕራፍ 34 ላይ እግዚአብሔር ፊት ለፊት እንዳወቀው እንደ ሙሴ ያለ ነቢይ ከዚያ ወዲያ በእስራኤል ዘንድ አልተነሳም አለ። ስለዚህ በእስራኤል ዘንድ አልተነሳም እያለ እግዚአብሔር ራሱ ይናገራል ማለት ነው። እንደ ሙሴ ያለ ነቢይ ማለት ነው። ስለዚህ እንደ ሙሴ ያለ ነቢይ በእስራኤል ካልተነሳ እስራኤላዊ ሊሆን አይችልም ማለት ነው ያ ነቢይ። እንዲሁም ይሄ future tense ም ጭምር ነው። Future tense ም ጭምር ነው። ለምሳሌ ይህንንም ራባዮች ያስቀመጡት ነገር ነው ማለት ነው። The addition of the word means that no comparable prophet would arise in the future either በማለት ወደፊትም ጭምር አይነሳም በማለት ቃል በቃል ያስቀመጡት ነገር ነው ማለት ነው። ስለዚህ ወደፊትን የሚጨምር ነው። ወደፊትን የሚጨምር ከሆነ እንደ ሙሴ ያለ ነቢይ ከእስራኤል ነገድ የሚሆን ሳይሆን ወንድሞቻቸው የሚሆን፣ ወንድሞቻቸው ደግሞ እነማን ናቸው? ኢዶማይቶች or ደግሞ አረቦች ናቸው። ስለዚህ ማን ነው እንደ ሙሴ ያለ ነቢይ አዲስ covenant ን ያመጣ፣ አዲስ law ን ያመጣ፣ አዲስ ህግን ያመጣ እንደ ሙሴ ያለ ነቢይ ማን ነው? ቃሌ እንዲመልስልን እንጠብቃለን ማለት ነው። እንዲሁም furthermore ይሄ ነቢይ ኢየሱስ እንዳልሆነ፣ ብዙ ጊዜ ኢየሱስ ነው ተብሎ claim ስለሚደረግ ማለት ነው። ኢየሱስ እንዳልሆነ ከኢየሱስ በኋላም እንደሚመጣ የምንገነዘበው ዮሐንስ ወንጌል ምዕራፍ 1 ላይ ነው። እኔ ክርስቶስ አይደለሁም ጠየቁት። መጥምቁ ዮሐንስ ሶስት ጥያቄዎች ጠየቁት። ሶስቱንም በ negative መልኩ ነው የመለሰው ማለት ነው። ነቢዩ ነህን ብሎ ጠየቁት። ራሱ ክርስቶስ ነህን ብሎ ከጠየቁት በኋላ ነቢዩ ነህን ብሎ ባልጠየቁት ነበረ ማለት ነው። ስለዚህ understand እናደርጋለን።
ይሄ ነቢይ ከ non Israelite እንደሆነ፣ ከኢየሱስ በኋላም እንደሚመጣ፣ ኢየሱስ በነበረበት time ም እንዳልመጣ ይሄ ነቢይ እንገነዘባለን ማለት ነው። ሌላኛው Deuteronomy 33 ነው። ዘዳግም ምዕራፍ 33 ላይ ቁጥር 2 ላይ እንዲህ በማለት ይናገራል። እግዚአብሔር ከሲና መጣ አለ፣ በሴርም ተገለጠ፣ ከፋራን ተራራም አበራ። ሲና የተባለችው ለሙሴ ግልጠተ መለኮትን የተቀበለበት ነው። ሴይር የተባለችው ደግሞ ኢዶም ነች። ኢዶም ነች። እንዲሁም ኢዶም ደግሞ part of Palestine እና part of Jordan ን የምትይዝ ነች። ስለዚህ ኢየሱስ የነበረበት ቦታ ሲሆን ኢየሱስ ግልጠተ መለኮትን የተቀበለበት ቦታ ነው። ከፋራን ተራራ አበራላቸው ነው። ይሄ ነው point ኡ። Where is Paran? ፋራን የት ነች? ይሄ ነው ዋናው point። ለምሳሌ Strong Greek and Hebrew Bible Dictionary by James Strong Paran desert of Arabia በማለት ይናገራል። ፋራን የ Arabian desert ነች በማለት፣ Clarke Commentary Arabian Petra፣ Encyclopedia Biblica Paran name the Arabia tribes names Paran በማለት ቃል በቃል ያስቀምጣሉ ማለት ነው። ፋራን አረቢያ እንደሆነች ይሄ ሁላ ከራስ ማስረጃ እየሰጠው ነው ማለት ነው። በሁለተኛ ነጥብ He came with 10,000 of saints የሚል ነጥብ አለ። ከ10,000 ቅዱሳን ጋር መጣ ይላል እና ይሄ የሚገልጸው furthermore ነቢዩ ሰለላሁ ዐለይሂ ወሰለምን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከመዲና ወደ መካ ሲያደርጉ ከ10,000 ሰሃቦቻቸው ጋር ነው ያደረጉት። መልእክተኛው ሰለላሁ ዐለይሂ ወሰለምን ህይወታቸውን ሰጥተው ሲጠብቁ የነበሩ፣ እንዲሁም መለኮቱን divine revelation ኑን ህይወታቸውን ሰጥተው ሲጠብቁ እነዚህ ቅዱሳን ጋራ ከመዲና ወደ መካ ጉዟቸውን ሲያደርጉ ከ10,000 ሰሃቦቻቸው ጋር ነው የሄዱት ማለት ነው። እንዲሁም bringing a fiery law, divine law የሚለውንም እናያለን ማለት ነው። ይሄም divine law ምንድነው? ቁርአንን ነው። ቁርአንን ይዘው የመጡ እንዲሁም ደግሞ ከ10,000 ቅዱሳን ጋር የመጣ፣ ከፋራን የመጣ ማን ነው? ወገናችን ቃሌ ይህንን የሚመልስልን ይሆናል ማለት ነው። ሌላው ትንቢተ ዳንኤል ነው። I hope አጥንተህበታል ብዬ ተስፋ አደርጋለሁ። ትንቢተ ዳንኤል ምዕራፍ 2ና ቁጥር 7፣ ምዕራፍ 2ና ምዕራፍ 7 ላይ የምናገኘው ትልቅ prophecy አለ። ስለ አምስት kingdom ኦች የሚያወራበት ማለት ነው። አራት pagan kingdom ኦች እንዲሁም ደግሞ አምስት የአምላክ kingdom አለ። አምስተኛው የአምላክ kingdom አለ። ይሄንን የምናየው ይሆናል። የመጀመሪያው እንዲህ በማለት ይገልጻል። ታላቅ ምስል አየሁ አለ። ታላቅ ምስል፣ እንዲህ አይነት ምስል አለ። እንዲህ አይነት ምስል አየ። እንዲህ አይነት ሐውልት አየ። ማን ያየው? ነቡካድኔዛር ነው ያየው። ይህንን ህልም ደግሞ ዳንኤል እየፈታለት ነው ማለት ነው። ምን በማለት ይናገራል? የዚህም ራስ ጥሩ ወርቅ በማለት ይናገራል። ራሱ ምንድነው? ወርቅ። ይሄ ደግሞ ባቢሎን ነች ራሱ። እዛው አንተ ንጉሥ ሆይ የሰማይ አምላክ መንግስትን ኃይልን እያለ ይቀጥልና አንተ የወርቁ ራስ ነህ አለ። ነቡካድኔዛርን የወርቁ ራስ ነህ አለ። ናቡካድኔዛር ደግሞ king of Babylon የሚታወቅ ነገር ነው። ሕዝቅኤል ምዕራፍ 26 ቁጥር 7 ላይ መመልከት ትችላለህ። ጆን ካልቪን እንዲሁም why Daniel call the kingdom of Babylon by honorable term golden በማለት ዳንኤል ይሄ ባቢሎንን በ honorable term golden በማለት ጠርቷታል በማለት ያስቀምጣል ማለት ነው። ስለዚህ gold የተባለችው or ደግሞ ይሄ ወርቅ የተባለው የመጀመሪያው መንግስት ማለት ነው። ያ ባቢሎን ነው። ሁለተኛው መንግስት አለ። ዳንኤል ምዕራፍ 2 ቁጥር 39 ላይ I think ይታያችኋል ብዬ ተስፋ አደርጋለሁ። ከአንተም በኋላ ከአንተ የሚነሳ ሌላ መንግስት ይነሳል አለ። ይሄ ደግሞ Ellicott Commentary ለምሳሌ ሲያስቀምጠው the second kingdom is the Medo Persian በማለት ያስቀምጣል ማለት ነው። ይህንንም understand እናደርጋለን ከ Jeremiah፣ ከኤርሚያስ ላይ፣ ከኢሳያስ ላይ እነዚህ እነማን እንደሆኑ ማለት ነው። ከባቢሎንን succeed አድርጎ or ደግሞ ባቢሎንን ረቶ የሚነሳው kingdom መንግስት ማን እንደሆነ ከኤርሚያስ ላይ እንዲሁም ደግሞ ከኢሳያስ ላይ የምናውቀው ይሆናል ማለት ነው። የሚታወቅ ነገር ነው። እንዲሁም furthermore commentary ዎችም ይሄ ናሙና ነው እንዳለ የሚስማሙበት commentary ነው ራሱ ማለት ነው። የሚስማሙበት ሀሳብ ነው። እንዲሁም ሁለተኛ መንግስት አለ። ከዚያም በኋላ በምድር ላይ የሚገዛ ሌላ ሶስተኛ የናሳ መንግስት ይነሳል አለ። ይሄ the third kingdom ደግሞ ማን ነው? ግሪክ ነች። Okay፣ አሁን ስንት kingdom አይተናል? የመጀመሪያ ምንድነች? ባቢሎን። ሁለተኛዋ ምንድነች? ሚዶ ፐርሺያ። ሶስተኛ ግሪክ ነች። አራተኛዋ ማን ነች? አራተኛዋ መንግስት ሁሉን እንደሚቀጠቅጥ የተባለችው እቺ መንግስት ማን ነች ከተባለ እቺ መንግስት ሮም ነች። ጄሮም ለምሳሌ now the fourth empire which clearly refers to the Romans በማለት አራተኛዋ empire ሮም clearly refer የሚያደርገው ሮምን ነው በማለት ያስቀምጣል ማለት ነው። ስለዚህ አራተኛዋ መንግስት ማን ነች? ሮም ነች። እዚህ ጋር pay attention፣ ሁላችሁም attention ኣችሁን እዚህ ጋር በደንብ አስተውሉ፣ የምናገረውን ነገር ማለት ነው። አራተኛዋ መንግስት ማን ነች? ሮም ነች። ሮም ከሆነች እንዲሁ የተከፋፈለ መንግስት ይሆናል አለ። ሮም ምን ትሆናለች አለ? Divided ትሆናለች፣ ትከፈላለች አለ። መቼ ነው ሮም divided የሆነችው? Historically በ395 ነው። ሮም divided የሆነችው Eastern እና Western ሆና በ395 ነው የተከፈለችው ማለት ነው፣ ከቴዎዶስ በኋላ ማለት ነው። ስለዚህ ሮም መቼ ነው የተከፈለችው? በ395። ሮም ከተከፈለች በኋላ ምን ይነሳል አለ? የአምላክ መንግስት ይነሳል። በእነዚያም ነገስታት ዘመን አለ። ቁጥር 44 ላይ ወረድ ብሎ በእነዚያም ነገስታት ዘመን የሰማይ አምላክ ለዘላለም የማይፈርስ መንግስት ያስነሳል፣ ለሌላ ህዝብም የማይሰጥ መንግስት ይሆናል። እነዚያንም ነገስታት ሁሉ ትፈጫቸዋለች፣ ታጠፋቸዋለች፣ ለዘላለምም ትቆማለች አለ። ስለዚህ አራተኛዋ አምስተኛዋ kingdom ሮም ከተከፈለች በኋላ ነው የሚነሳው። እንዲሁም ሮምን ያጠፋታል አለ። ማን ነው በታሪክ historically ሮምን ያጠፋው ማን ነው? ሮምን ያጠፋው ማን ነው? እንዲሁ እዚህ ጋር አንድ መጽሐፍ ልጠቁማችሁ እንደ ናሙና ማለት ነው። Eastern Christianity የሚለው የብዙ scholar ኦች መጽሐፍ ነው። የነ ኬን ፔሪ፣ የነ ዲሚትሪ ምናምን so on so forth። ብዙ time ኣችንን በዚያ ነው waste አናደርግም እና on Tuesday 29 አለ May 1453 አለ the Christian Byzantine Empire was gone አለ። የ Byzantine Empire ሄድ አበቃለት አለ። ማን ነው ይሄንን ያደረገው? መሕመድ the Second the Muslim፣ ሙስሊሞች ናቸው ይሄንን ያደረጉት። ስለዚህ እንደዚህ ይሄንን እዚህ ጋር እንድትገነዘቡት ዘንድ ያስቀመጥኩላችሁ ነገር አለ እና አራተኛዋ kingdom ምንድነች? ሮም ነች። ሮም ትከፈላለች አለ። ሮም ከተከፈለች በኋላ የአምላክ መንግስት ይነሳል አለ። ያ ሮም ከተከፈለች በኋላ ማን የተነሳው? በ622 Islamic kingdom ነው የተነሳው። እንዲሁም ደግሞ ይሄ የአምላክ መንግስት ሮምን ያጠፋታል አለ። Who ended Rome? ማን ነው ሮምን ያጠፋት? Historically በታሪክ ደረጃ ማን ያጠፋት ከተባለ Islamic kingdom ነው፣ በ1453 ማለት ነው። ስለዚህ ትንቢቱን የሚያሟላው የ Islamic kingdom ነው ማለት ነው። ማን ነው የሚያሟላው? Islamic kingdom ነው ራሱ ማለት ነው። ምክንያቱም ሮም divided ትሆናለች አለ። አራተኛዋ kingdom ሮም ነች according በብዙ አባቶች ማብራሪያ ማለት ነው። ኢራኔስ፣ ሂፓለተስ ብዙ መጥቀስ እንችላለን። ሲሪል፣ እነዚህ ሁላ አባቶች even historian እነ ጆሲፈስ ምናምን አራተኛዋ kingdom ሮም እንደሆነች አስቀምጧል። ስለዚህ ሮም ትከፈላለች አለ። ሮም የተከፈለችው በ395 ነው። ሮም ከተከፈለች በኋላ የአምላክ መንግስት ይነሳላል። የአምላክ መንግስት በ622 ተነሳ ማለት ነው። ሮም ይኸው timeline ኑን እየተመለከታችሁ ማለት ነው። ከዛ ሮምን ያጠፋታል አለ። ማን ነው ሮምን ያጠፋት? በታሪክ በ1453 Islamic kingdom ነው ያጠፋት ማለት ነው። እንዲሁም little horn የሚባል አለ። ሶስት ትንሹ ቀንድ የሚባል አለ። ትንሹ ቀንድ የተሰጠን አለ ከዛው ከሮም የሚነሳ ማለት ነው። ማን ነው ይሄ ከተባለ ቆንስጣንጢን ነው። ምክንያቱም እዚህ ጋር clue ተሰጥተናል። ዳንኤል ምዕራፍ 7 ቁጥር 24 ላይ ሶስቱን ነገስታት ያዋርዳል አለ። ማን ነው ሶስት ነገስታትን ያዋረደው? Tetrarchy የሚባል system ነበር። ይሄን ያጠፋው ማን ነው? እንትና ነው፣ ቆንስጣንጢን ነው። ስለዚህ አራተኛዋ ይሄ little horn ከአራተኛዋ መንግስት የሚነሳው ማን ነው? ቆንስጣንጢን ነው። እና ይሄ ከዚህም time ላይ ምን እናገኝ? Oh sorry፣ time ኤ አልቋል። Okay ቀጥል። Sorry።
እሺ፣ ሰዓት ያዝልኝ አሁን እና ልጀምር። እሺ፣ ሰዓት ስትይዝ ንገረኝ። ስትይዝ ንገረኝ አነስ።
Okay፣ ስትጀምር አሳውቀኝ፣ አስጀምር።
እሺ።
ስትጀምር አሳውቀኝ፣ ይዝላል።
ጀምሬያለሁ።
እኔ ተዘጋጅቻለሁ።
ጀምሬያለሁ። ሰላም ብያለሁ ሁላችሁንም በድጋሚ ጸልየን እንጀምራለን። እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ፣ አንተ በቃልህ እግዚአብሔር አምላክ ሆይ ለሕዝብ የሚሆነውን ነገር ተናግረሃል። በቃልህ ውስጥ የሌለ ነገር ሁሉ ከአንተ ዘንድ አይደለምና እግዚአብሔር አባት ሆይ፣ በቃልህ ሁሉን የሚመራንን ነገር ሁሉ ስለነገርከን እግዚአብሔር ሆይ በኢየሱስ ስም እናመሰግንሃለን። ክብርና ምስጋና ሁሉ ለአንተ ይሁን። ከዚህ በኋላ የምናወራው ነገር ሁሉ እግዚአብሔር አባት ሆይ ከአንተ ዘንድ የሆነ እንዲሆንልን በኢየሱስ ስም እንለምንሃለን። አሜን። እሺ ውዶች እንዴት ናችሁ? እንግዲህ ዛሬ የተገናኘንበትን ርዕስ አይታችሁታል። በጣም ረጋ ብዬ አወራለሁ። ደግሞ አንዳንድ ነጥቦችን ስለማስቀምጥ ወገናችን አናስ ይህን እነዚህን ነጥቦች በደንብ እንደምትይዛቸው ተስፋ አድርጋለሁ። እንግዲህ የዛሬ ርዕሳችን መሐመድ በመጽሐፍ ቅዱስ አለ ወይስ የለም ነው። Okay፣ ርዕሳችን በመጽሐፍ ቅዱስ መሐመድ አለ ወይስ የለም ነው። ስለዚህ affirmative የሆነው ወገናችን አናስ መሐመድ በመጽሐፍ ቅዱስ እንዴት እንዳለ ይነግረናል ማለት ነው። እኛ ደግሞ ያ የሚጠቅሳቸው ጥቅሶች በሙሉ እንዴት ለመሐመድ እንደማይሆኑ እናሳያለን ማለት ነው። Anyway ግን አንድ ጊዜ እንትን ላይ ልክፈትና ለምንድን ነው የማታምነው? መሐመድ በመጽሐፍ ቅዱስ እንደሌለ ለምንድን ነው የማታምነው የሚል ጥያቄ ቢነሳ ይህንን አስቀምጣለሁ። እሺ፣ okay፣ Sorry, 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 sorry. Okay እሺ። ለምንድን ነው መሐመድ በመጽሐፍ ቅዱስ እንደሌለ የምታምነው ስባል ይህንን አስቀምጣለሁ። አንደኛ መጽሐፍ ቅዱሳችን ስለ መሐመድ ምንም የሚናገረው ነገር ስለሌለ፣ አሁን የተጠቀሱትን ጥቅሶች ሰምታችኋል። ወደ በኋላ ላይ እንግዲህ በደንብ አብረን እናያቸዋለን ማለት ነው። እንግዲህ መሐመድ በመጽሐፍ ቅዱስ አለ ወይስ የለም የሚለውን ነገር ለማየት መጀመሪያ ቁርአኑ በመጽሐፍ ቅዱስ ያለውን መሐመድ እንዴት አድርጎ ይነግረናል የሚለውን ነገር ማየት በጣም ወሳኝ ስለሆነ ከቁርአኑ እንጀምር። ሱራ 757 ላይ ይሄንን ያስቀምጣል። ለእነዚያ ያንን ከነሱ ዘንድ በተውራትና በኢንጅል ተጽፎ የሚያገኙትን የማይጽፍና የማያነብ ነቢይ የሆነውን መልእክተኛ የሚከተሉ ለሆኑት በእርግጥ እጽፍለታለሁ እያለ ይናገራል። ስለዚህ በተውራትና በኢንጅል ተጽፎ የሚገኘው ማን ነው አለ? በተውራትና በኢንጅል ተጽፎ የሚገኘው የማይጽፍና የማያነብ ነቢይ የሆነው እሱ ነው በማለት ሲናገር እንመለከተዋለን። እንደዚሁም ደግሞ በሌላ ክፍል ላይም ተመሳሳይ ነገር ሲናገር እንመለከታለን። እሱም ደግሞ ሱራ 61 ላይ ያለ ሀሳብ ነው። ሱራ 61 ላይ አሁንም ኢሳ ወይም ደግሞ ኢየሱስ ስለ መሐመድ መምጣት እንደተናገረ ይነገራል። እንግዲህ ሱራ 61 6 ላይ ይህንን እናገኛለን። የመርየም ልጅ ኢሳም የእስራኤል ልጆች ሆይ፣ እኔ ከተውራት በፊቴ ያለውን የማረጋግጥና ከእኔ በኋላ በሚመጣው መልእክተኛ ስሙ አህመድ በሆነው የማበስር ስሆን ወደ እናንተ የተላኩ የአላህ መልእክተኛ ነኝ ባለ ጊዜ አስታውስ። በግልጽ ታምራቶች በመጣናቸው ጊዜ ይህ ግልጽ ድግምት ነው አሉ ይላል። ሁለተኛው ነገር ደግሞ ያለው እዚህ ጋር ነው። የመጀመሪያው የማይጽፍና የማያነብ ነቢይ እንዲሁም ደግሞ በተውራትና በኢንጅል ተጽፎ የሚገኘው ተብሎ ተነግሯል። ሁለተኛው ነገር ደግሞ ከተውራት በፊት ያለውን የማረጋግጥ ከእኔ በኋላ በሚመጣው መልእክተኛ ስሙ ማን በሆነው አለ? አህመድ በሆነው በማለት ሁለት qualification ኦችን ይነግረናል። ስለዚህ ቁርአንን እንደ ማረጋገጫ ይዘን ከመጣን ሁለት ነገር ይነግረናል። አንደኛ በመጽሐፍ ቅዱስ የተጠቀሰው መሐመድ okay ያሉት quality ዎች ሁለት ናቸው፣ ወይም ደግሞ qualify የተደረገባቸው መንገዶች ሁለት ናቸው። የመጀመሪያው የማይጽፍና የማያነብ ነቢይ ነው የሚል ነገር ቶራና ኢንጅል ውስጥ አለ ብሎናል። ሁለተኛ ደግሞ ስሙ አህመድ የሆነ ብሎ ጌታ ኢየሱስ ክርስቶስ እንደተናገረ እንግዲህ ይነግረናል። ኢሳያን እንደተናገረ ይነግረናል። ስለዚህ እነዚህን ሁለት ነገሮች ይዘን ነው ጉዟችንን የምንጀምረው ማለት ነው። So በእነዚህ ሁለት ክፍሎች ውስጥ የምናገኛቸውን qualification ኦች መጽሐፍ ቅዱስ ውስጥ እናገኛቸዋለን ወይ ብለን ብንጠይቅ ምላሹ አንድና አንድ ነው፣ አናገኛቸውም። በሁለቱም qualification ኦች ላይ መጽሐፍ ቅዱስ ምን ትላለህ ተብሎ ቢጠየቅ አይገኝም። ስለዚህ ቁርአን ራሱ መሐመድ ተገልጦበታል በመጽሐፍ ቅዱስ ብሎ በሚናገረው qualification ሊገኝ አይችልም። ስለዚህ ወገናችን ዛሬ ምን ያሳየናል? በመጽሐፍ ቅዱስ አለ ካለ ነቢዩ የመጀመሪያው የማይጽፍና የማያነብ ነቢይ ተብሎ የተጻፈው የቱ ጋር እንደሆነ ይነግረናል። ሁለተኛ ነገር ደግሞ እኔ በኋላ ከፊቴ በፊቴ ያለውን የማረጋግጥና ከእኔ በኋላ በሚመጣው መልእክተኛ ስሙ አህመድ በሆነ የማበስር ስሆን ብሎ ኢሳ ተናግሯል ስለሚል በየትኛው የመጽሐፍ ቅዱስ ክፍል ስሙ አህመድ በሆነው የማበስር ብሎ ኢሳ እንደተናገረ ይነግረናል ማለት ነው። Okay፣ ስለዚህ እነዚህን ሁለት qualification ኦች፣ የመሐመድ qualification ኦችን ማለት ነው፣ ከመጽሐፍ ቅዱስ ሊያሳየን ይገባል። የት ናቸው ያሉት? በመጀመሪያ ቁርአኑ ራሱ ስለ መሐመድ የሚናገረውን ወይ ደግሞ መሐመድ በመጽሐፍ ቅዱስ ተጠቅሷል ብሎ የሚናገረውን ነገር በየትኛውም የመጽሐፍ ቅዱስ ክፍል ውስጥ አለማግኘታችን መጽሐፍ ቅዱስ ስለ መሐመድ እንደማይናገር ግልጽ ማሳያ ነው ብዬ አስባለሁ። ነገር ግን ሁለተኛ ሌሎች ነገሮችን ደግሞ እስቲ እየተመለከትን እንሂድ። ለወገናችን አንድ የጥናት መጽሐፍ እናሳየው መጀመሪያ። Okay፣ ይህ መጽሐፍ እናሳየው። ይህ መጽሐፍ እናሳየው። ማሬኬ ኬርትነር የተባለ አንድ ሰው በመጽሐፉ ላይ ምን አስቀመጠ? የመጽሐፉን ርዕስ ተመልከት በደንብ፣ በኋላ ላይ በደንብ የምታወራን ነገር ሊኖር ስለሚችል Proving Prophecy በሚል የተጻፈ መጽሐፍ ነው። Okay፣ እንግዲህ ይህ መጽሐፍ ወገናችን ስለሚጠቅሳቸው ጥቅሶች አንድ የሚናገረው ነገር አለውና እሱን እንመልከት እስቲ። እነዚህ ዛሬ ቅድም የጠቀሰላችሁ በኋላም ሊጠቅሳቸው የሚችላቸው እነዛ ጥቅሶች ከመቼ ጀምሮ ነው ለመሐመድ መዋል የጀመሩት የሚለውን ነገር ደግሞ እንመልከት። Okay፣ የመጀመሪያውን point አስቀምጠናል። እነዚህ በቁርአን የተጠቀሱ የመሐመድ qualification ኦች መጽሐፍ ቅዱስ ውስጥ በጭራሽ የሉም እና መጽሐፍ ቅዱስ ስለ መሐመድ ይናገራል የሚለው ነገር ቁርአን ሐሰት ነው። የመጀመሪያው ነገር እሱ ነው። ሁለተኛ፣ from Ibn Al-Layth's letter onward, fairly consistent lists biblical passages were available to Muslim scholars. By second half of the third or ninth century, there were at least two monographs dedicated to the proofs of Muhammad's prophetic mission that mainly adduced biblical passage ሲልና ከዛ በኋላ እንዲህ ይላል። አሊ ቢን ራባን አልጠበሪ በ865 ዓመተ ምህረት or ደግሞ ከነብዩ በኋላ 251 ላይ ማለት ነው was a Christian born physician Who converted to Islam under the rule of Al-Mutawakkil and authored two apologetic tracts in defense of his new religion ይላል። አዲስ ለተቀበለው religion፣ ከክርስትና ወደ እስልምና የሄደው ማለት ነው። አዲስ ለተቀበለው religion እንግዲህ ከመጽሐፍ ቅዱስ deduct እያደረገ ይገኛል በሁለት ስራዎቹ ላይ። The longest chapter of his ኪታብ አልዲን ዋላዳውላ ፊ ኢታባት፣ ስለ አረብኛው ይቅርታ ይደረግልኝ። በዚህ መጽሐፍ ላይ which takes up almost half of the book deals with the alleged references to Muhammad in earlier scripture ይልና ኢብን ራባን searched the Bible for passage that he suggested refer to Muhammad and events related to advent of Islam ይላል። ስለዚህማ በዚህ መጽሐፍ መሰረት እነዚህን ከታች የምታዩቸውን ጥቅሶች፣ እነዚህን ከታች የምታዩቸውን መጽሐፍት ጠቅሶ የጠቀሰው ማን ነው ያለ? ኢብን ረባን ነው ይላል ይህ መጽሐፍ። Okay። ስለዚህ እነዚህ ወገናችን ዛሬ የሚጠቅሳቸው ጥቅሶች በሙሉ፣ okay፣ በሙሉ ከ9ኛው ክፍለ ዘመን በፊት ለመሐመድ ያዋላቸው ሰው ካለ እሱንም ያሳየናል ማለት ነው። መሐመድ ራሱ ለእኔ ናቸው ብሎ የማያውቃቸውን ጥቅሶች ነው የዛሬዎቹ ሙስሊም ወገኖቻችን ለመሐመድ ብለው የሚጠቅሱት። አንድ እሱ ነው። ሁለተኛ በነቢዩ የህይወት ዘመን የነበሩ ወይ ደግሞ የእሱ companion ኦች የነበሩ እነዚህን ዛሬ እሱ የጠቀሳቸውን ጥቅሶች እነ ዳንኤልን ጨምሮ ማለት ነው በሙሉ አያውቋቸውም፣ አያውቋቸውም። ስለዚህ ይሄ መጽሐፍ ቅዱስ ላይ ስለ መሐመድ ተነግሮ እንደማይገኝ የተረዱ በኋላ ዘመን ላይ የመጡ የ9ኛው ክፍለ ዘመን መምህራን የተናገሯቸው ጥቅሶች ናቸው እንጂ መሐመድም ለእኔ ነው ብሎ አያውቅም። በመሐመድ ዘመን የነበሩ companions ም ዛሬ ወገናችን የሚጠቅሳቸውን ጥቅሶች ለእኔ ነው ብሎ አያውቁም። ስለዚህ እነዚህ ጥቅሶች ጥቅም ላይ የዋሉት late በሆነ ዘመን ላይ ከሆነ really መሐመድ ለእኔ ናቸው ያላላቸው ጥቅሶች ከመሆናቸው የተነሳ አሁንም ሐሰት ይሆናሉ ማለት ነው። መሐመድ አልተጠቀማቸውም፣ ቁርአን አልተጠቀማቸውም፣ በመሐመድ ዘመን የነበሩ companion ኦቹ አልተጠቀሟቸውም። ስለዚህ የአእምሯችሁ የበሬ ወለደ ግኝቶች ነው የሚሆኑት ማለት ነው። Okay። ስለዚህ ሁለተኛው ነገር ደግሞ ይህ ነው። እንግዲህ የዚህን ሰው መጽሐፍ ደግሞ ወደ በኋላ ላይ ለወገናችን አሳየዋለሁ ማለት ነው። So አሁን ደግሞ ወደ ሶስተኛው point ልምጣ። እንግዲህ ይህንን ካልን በኋላ ሌላው ሶስተኛው ነጥብ ግን ወገናችን ቁርአን መጽሐፍ ቅዱስ ተበርዟል ብሎ የማሰቡ ጉዳይ ነው። መጽሐፍ ቅዱስ በሙሉ አቋሙ አይገኝም ለወገናችን ማለት ነው። መጽሐፍ ቅዱስ የተበረዘ መጽሐፍ ከሆነ የጠቀሳቸውን እነዚህን ጥቅሶች አለመበረዛቸውን እንዴት ሊያውቅ እንደቻለና እንዴት አረጋግጦ ወደ ስራ እንዳስገባቸው ወይም ደግሞ ለመሐመድ እንደተጠቀማቸው ሊያሳየን ይገባል ብዬ አምናለሁ። ስለዚህ ወገናችን መጽሐፍ ቅዱስ ተበርዟል ብለህ የምታምን ከመሆን የተነሳ፣ okay፣ ሙሉ መልእክቱ ጠፍቷል ብላችሁ እንደማታምኑ እናውቃለን። ከተበረዙት ውስጥ እነዚህ የምትጠቅሳቸው ጥቅሶች ያልተበረዙ የመሆናቸውን ጉዳይ በምን አረጋግጠህ ይህንን ጥቅስ ጠቀስክልን፣ የምትጠቅሳቸውን ጥቅሶች በሙሉ ጠቀስክልን ብለን እንጠይቀዋለን ማለት ነው። እንግዲህ ሌላው ነገር ይሄኛው ሊመልስልን የሚገባው። ስለዚህ ሶስት ጥያቄዎችን አስቀምጠንለታል። So አሁን ደግሞ ወደሚጠቀሱ ጥቅሶች እስቲ እንሂድ። እሱም ደግሞ ምንድነው? በቁርአን ላይ የሌሉ or ደግሞ ቁርአን ለመሐመድ ነው ብሎ ያልተናገራቸው፣ መሐመድ ለእኔ ነው ብሎ ያልተናገራቸው እነዚህ ጥቅሶች ሲጠቀሱ በመጀመሪያ ቅድም ወገናችን ያነሳው የዘፍጥረት 17ቱ ሀሳብ ደግሞ ይነሳል ማለት ነው። ዘፍጥረት 17 ላይ ወገናችን አንድ ነገር አንስቷል። እሱ ምንድን ነው? ታላቅ ሕዝብ አደርገዋለሁ የሚል ሀሳብ አለና እዛ ክፍል ላይ ታላቅ ሕዝብ አደርገዋለሁ የሚለው ማንን ነው? Okay፣ እስማኤልን ከሆነ ደግሞ ይህ ታላቅ ሕዝብ አደርገዋለሁ ብሎ የተናገረው ከምን አንጻር ነው የሚለውን ነገር አብረን የምናይ ይሆናል ማለት ነው። Well እሺ፣ አንድ ጊዜ እናውጣ። So ዘፍጥረት 17 ላይ ስትመለከቱ አብርሃም አንድ ነገር ይናገራል። እሱም ደግሞ ምንድን ነው? በፊቴ ይህ እስማኤል በፊትህ ቢሆን እወድ ነበረ እያለ ሲናገር እንመለከተዋለን። Okay፣ እንደዚህ እያለ ይናገራል። ኔትወርክ፣ እሺ፣ okay፣ እሺ፣ ከዚህ እናያለን። እንደዚህ ማለት ይናገራል። ስለ እስማኤልም ሰምቻለሁ፣ እነሆ ባርኬዋለሁ፣ ፍሬያምም አደርገዋለሁ፣ እጅግም አበዛዋለሁ፣ 12 አለቆችንም ይወልዳል፣ ታላቅ ሕዝብም እንዲሆን አደርገዋለሁ በማለት ሲናገር እንመለከተዋለን። እግዚአብሔር ታላቅ ሕዝብ የሚለው ሀሳብ ምን ያሳያል የሚለውን ነገር ደግሞ አብረን እንመለከታለን ማለት ነው። ታላቅ ሕዝብ የሚለው ነገር እንደዚሁ እዚሁ ዘፍጥረት 25 ላይ ስትመለከቱ፣ ሌሎች ክፍሎችንም እንደዚሁ ስትመለከቱ እንዴት እንደዋለ እስማኤል ማየት እንችላለን ማለት ነው። ለምሳሌ አብርሃም ያገባቸውን ሰዎች ይናገራል። አብርሃም ያገባትን ሴት ይናገራል፣ ኬጡራን። ከዛ የወለዳቸውን ልጆች ይናገራል። ከዛ በኋላ አብርሃም የኖረበትን እድሜ ይናገርና ልጆቹ ይስሐቅና እስማኤል በመምሬ ፊት ባለው በኬጢያዊ በሰዓር ፊት ልጅ በኤፍሮን እርሻ ላይ ባለ ድርብ ክፍል በሆነው ዋሻ ውስጥ ቀበሩት እያለ ይናገራል ማለት። ከዛ በኋላ እስማኤል ልጆቹ ስማቸው እነዚህ ናቸው ብሎ 12 ልጆችን ያነሳል። ቁጥር 16 ላይ የእስማኤል ልጆች እነዚህ ናቸው፣ በየስማቸውና በየመንደራቸው በየሰፈራቸው ይህ ነው፣ በየወገናቸውም 12 አለቆች ናቸው አለ። ይኸው 12 አለቆችን ወልዷል። 12 ህዝብን ወልዷል። ታላቅ ህዝብ አደርገዋለሁ የሚለው ሀሳብ ከዚህ የተለየ ትርጉም እንዴት ሊያመጣ እንደቻለ ወገናችን ያሳየናል ማለት ነው። በዚህ ክፍል ላይ ተመልከቱ። እጅግ አበዛዋለሁ፣ 12 አለቆችንም ይወልዳል፣ ታላቅ ህዝብም እንዲሆን አደርገዋለሁ ማለት ይናገራል። ታላቅ ህዝብ እንዲሆን አደርገዋለሁ የሚለው ሀሳብ 12 አለቆችን ከመውለድ ጋር ተገናኝቶ መጥቷል ማለት ነው። ስለዚህ ይህ ክፍል የሚያሳየን አብርሃም የወለደው እስማኤል ታላቅ ህዝብ እንደሚሆን ነው እንጂ ሌላ ነገር አይደለም ማለት ነው። እንግዲህ እነዚህን ሁሉ ስንመለከት ቀጥሎ ግን አንድ የምናየው ነገር አለ። ቃል ኪዳኔን ግን በሚመጣው ዓመት በዚሁ ጊዜ ሳራ ከምትወልድልህ ከይስሐቅ ጋር አቆማለሁ በማለት ኪዳን ግን እግዚአብሔር የገባው ከይስሐቅ ጋር እንደሆነ ይናገራል ማለት ነው። ከይስሐቅ ጋር ኪዳን ስለገባ ከዛ ዘመን በኋላ የተነሱ ነቢያት ሁሉ ከይስሐቅ ዘር መጥተዋል እንጂ ከእስማኤል ዘር አልመጡም። አብርሃም የወለደው እስማኤል ታላቅ ህዝብ የሆነበት ምክንያት ምንድነው? 12 አለቆችን ስለወለደና 12 የሆኑ ከ12 ነገዶች የሚወጡ ህዝቦች ከሱ ወገብ ስለተገኙ ብቻ ነው ማለት ነው። ከዚህ የተነሳ አብርሃም ማነው እስማኤል ታላቅ ህዝብ የሆነው መቼ ነው የሚለው የወገናችን ጥያቄ፣ ታላቅ ህዝብ የሆነውማ ፍጻሜው ይኸው በዘፍጥረት 25 ላይ ይገኛል እንለዋለን ማለት ነው። አይ እነ ራባይ ሃናንኤል ይህንን ነገር አንስተዋል ብሎ ተናግሯል። እስቲ ራባይ ሃናንኤል ምን እንዳሉ ደግሞ እናሳየው ወገናችንን፣ ሰዓት ሲደርስ ተነግረኛል። We see from our historical records that this prophecy came true after a delay of 2336 years ይሉና ከዛ በኋላ ስለ መሐመድ ያነሳል። ወገናችን እያነሳ ያለው ይሄንን እንደ ዳንኤል ከሆነ እያሉ ስለሚያነሱ ማለት ነው። ስለዚህ original እስማኤላውያንን ነው በማለት ይናገሩና መሐመዳውያኑን ይመለከታል ይላሉ። ታዲያ ይህንን ያሉበት ምክንያት ራባይ ሃናንኤል ምንድን ነው የሚለውን ነገር ደግሞ እንመልከት። ይህንን ያሉበት ምክንያት እነሱማ ተስፋ ካልቆረጡ ይላል፣ we must certainly continue to look forward to our glorious destiny and not despair if the Ishmaelites had not despaired after over 2000 years። እነሱ ተስፋ ካልቆረጡ፣ okay፣ መሐመዳውያኑን ያነሱበት ምክንያት እሱ ነው። ከእስማኤል ወገን ናቸው የሚል እምነት አለ። እነሱ ተስፋ ካልቆረጡ እኛም ተስፋ ልንቆርጥ አይገባንም ይላሉ። ነቢይ ስለመምጣቱ እየተናገሩ አይደለም። የዛሬ ንግግራችን ወይ ደግሞ የዛሬ ውይይታችን ከእስማኤል ዘር የመጣ መሐመድ የሚባል ነቢይ በመጽሐፍ ቅዱስ ተጽፎ ይገኛል ወይ ስለሆነ ጥያቄው ማለት ነው። ስለዚህ ይህን ክፍል ያብራሩ ሰዎች በሙሉ ከእስማኤል ዘር የመጣ ነቢይ አለ በማለት ሲናገሩ አንመለከታቸውም። ነገር ግን ይህ ህዝብ ታላቅ ሆኗል። አዎ በዝቷል። አዎ 12 ነገዶችን ወልዷል እስማኤል። ስለዚህ ይህ ደግሞ ፍጻሜው ዘፍጥረት 25 ላይ እንመለከተዋለን። አንዳንድ ዘጋቢዎች ይህንን ስለ መሐመዳውያኑ ነው ብለው ተናግረዋል። ነገር ግን ከዛ ዘር የሚወጣ ነቢይ ስለመኖሩ ምንም የተናገሩት ነገር የለም። መጽሐፍ ቅዱስ ላይ መሐመድ አለ ካለ ወገናችን ማብራሪያው ይህ መጽሐፍ ቅዱስ ላይ የተጠቀሱ ጥቅሶች ከአረብ ምድር የሚነሳ ነብይን እንደሚያሳዩ ጭምር ማሳየት ስለሚኖርበት ማለት ነው። So ይህንን ማሳየት ይኖርበታል ብዬ አምናለሁ። እንግዲህ ዘፍጥረት 17 ላይ ታላቅ ህዝብ የሚለው ሀሳብ ሌላ ነገር አለው ወይም ደግሞ ሌላ የያዘው ትርጉም አለ ብሎ ከተናገረ ግን ወገናችን ታላቅ ህዝብ ባቢሎናውያንም ተብለዋል እንለዋለን። ለማንኛውም ግን rebuttal ላይ እንገናኛለን።
ቃሌ time።
እሺ፣ ስጀምር ንገረኝ።
ድምጼ ይሰማል? ቃሌ?
ስትጀምር ንገረኝ።
ድምጼ ይሰማል?
አዎ፣ ስትጀምር ንገረኝ።
ድምጼ ይሰማሃል ወይ?
ይሰማኛል፣ ይሰማኛል። Guys ይሰማችኋል?
Okay፣ mute አድርጋ እንዲ። እሺ፣ time ኤን ላስተካክል፣ ልጀምር ነው።
ጊዜ እሺ፣ ኔትወርክ ትንሽ እንትን እያደረገ አንዴ ቆይ፣ እንናበብ ቆይ፣ እንናበብ ቆይ፣ ኔትወርካችን lag እያደረገ ስለሆነ ነው።
ቃሌ ልጀምር ነው። Time ኡን አስጀምረው። አይሰማም?
እሺ፣ እስቲ የእኔ ይሰማሃል?
Oh my God.
ይሰማል፣ ይቆራረጣል እንጂ ይሰማል። ይሰማሃል? የኔ አሁን ይሰማል? ድምጼ ይሰማል ወይ? ይሰማል እያሉ ነው ከስር።
አንተ ይሰማኛል። የኔ ይሰማል?
እኔ ጋር ይሰማል።
የኔ
በቃ የኔ ከተሰማ ዋናው እሱ ነው። ልጀምር። አዎ፣ የኔ የሚሰማ ከሆነ ልቀጥል።
ቀጥል ቀጥል። 7 ደቂቃ አለ። ቀጥል።
ልጀምር ቃሌ።
ኦ፣ በጣም lag እያደረግን ነው ወዳጄ። አንድ ጊዜ እንትን እናርግና እንደገና ትጀምር።
ቃሌ ልጀምር።
አይሰማም?
Okay፣ ቢስሚላ። ላነሳው ነጥብ ላይ ከተቆራረጠ ንገሩኝ። Okay፣ ያነሳቸው ነጥቦች አሉ። እኔ ያነሷቸውን ነጥቦች ግን refute አላደረገም እስካሁን ወገናችን ማለት ነው። ማስተዋል ያለባቸው ዳንኤል ላይ፣ oh my God። እሺ አቁሞ time ኡን አቁሞና ኔትወርክ ለመቀየር ልሞክር አንዴ።
እሺ ይሰማሃል? አይ ሰዓት ቆሟል።
እሺ።
የኔ ድምጽ ይሰማል ወገኖች?
Maybe እስቲ በዚህ ከሰራ። አሁን ይሰማሃል ቃሌ?
እኔ ይሰማኛል። አንተ ይሰማሃል?
አዎ ትሰማል። አሁን ይሰማል። ተስተካክሏል።
እሺ አሁን ሰዓት ላይ ያዝልህ።
Okay፣ ከ7 አድርጎ። Okay ጀመርኩኝ። 7 አስጀምር ያለው ደቂቃ። Okay፣ ቢስሚላ። ወገናችን ያነሳሁትን ነጥቦች refute አላደረገም። ያነሷቸው ነጥቦች ማለት ነው። ቆንስጣንጢን ላይ ነጥብ አንስቻለሁ፣ refute አላደረገም። ዳንኤል ላይ ነጥብ አንስቻለሁ፣ refute አላደረገም። እንዲሁም ደግሞ Deuteronomy ላይ ነጥብ አንስቻለሁ፣ refute አላደረገም። Again በተመሳሳይ መልኩ great nation እሱን አንዳንድ ነገር ነካክቷል። እሱ ጋር እንመጣለን ማለት ነው። በመጀመሪያ ግን ኢሳያስ ላይ እናገኛለን ማንበብና መጻፍ የማይችል የሚለውን አያ ኢሳያስ ምዕራፍ 29 ይኸው ከፍትልሃለሁ። ምዕራፍ 29 ቁጥር 12 ላይ ማንበብ ወደማይችል ሰው ወስዳችሁ አንብብልን ብትሉት እኔ ማንበብ አልችልም ይላችኋል ብለው ቃል በቃል ታገኛለህ ማለት ነው። ስለዚህ የመጀመሪያ argument addressed ማለት ነው። Actually ስለ አውድ ካወራህ ደግሞ አውዱ የሚያወራው አዎ ስለ እስራኤላውያን ነው፣ ግን በውስጥ ታዋቂነት ትንቢቱ ለነቢ ስ ሰለም ይውላል ማለት ነው። ልክ ቅድም በእናንተ በማቴዎስ ስታንዳርድ ልጄን ከግብፅ ጠራሁት እንደሚለው በሆሴ መሰረት ማለት ነው ጥቅሱ ለነቢ ስ ሰለም የሚውላል ማለት ነው። Again okay። ሌላኛው ያነሳው ነጥብ አህመድ የሚለው ሀሳብ ላይ ማለት ነው። ዋሽተሃል። እዛ ላይ በሚያሳዝን ሁኔታ ዋሽተሃል። ተጽፏል ይላል አይልም። አህመድ የሚለው ተጽፏል ይላል አይልም። ቃሌ ለምንድን ነው የምትዋሸው? መዋሸት ለምን አስፈለገ? Okay፣ እናንብበው። አይሆን ለእስራኤል ልጆች አለ፣ የእስራኤል ልጆች እኔ ከተውራት በፊት ያለውን የማረጋገጥ ከእኔ በኋላ የሚመጣውን መልእክተኛ ስሙ አህመድ በሆነው የማበስር ስሆን ወደ እናንተ የተላኩ የአላህ መልእክተኛ ነኝ ይላል እንጂ ቃል በቃል ተጽፏል የሚል ነገር አያው ላይ አታገኝም ማለት ነው። በመጀመሪያ ደረጃ ይህንንም ዋሽተሃል ማለት ነው። Okay፣ ሌላኛው ካነሳቸው ሀሳቦች ውስጥ great nation የሚለው ላይ፣ great nation የሚለው for pagan ኦች ገብቷል። ለምሳሌ ኢሳያስ ላይ፣ Jeremiah ላይ፣ ለባቢሎን ጨምርልሃለሁ። አንተ actually ባቢሎን ብቻ ነው የጠቀስከው፣ ለፐርሺያኖች የሚገባበት አለ እና ግን እኛ ስናየው ይሄንን great nation የሚለውን ከአውዱ ተከትለን ነው፣ አውዱ ተከትለን ነው spiritually ያለው። እንደ አብርሃም ያለ ነቢይ ምን አይነት ጸሎት ነው ሊመኝ የሚችለው? የእሱ descendant ኦች ጣዖት አምላኪያን የሆነ great nation ሲባል በ power ደረጃ በብዛት ደረጃ እንዲሆን ነው ሊፈልግ የሚችለው? Actually ይህንን ጥያቄ መልስልኝ። አብርሃምን I think የምትወደው ይመስለኛል። እንደ አብርሃም ያለ ነቢይ ምንድን ነው ሊፈልግ የሚችለው? የሆነ የእሱ ዘሮች ጣዖት አምላኪያን ሆኖ እንዲቀጥሉ ነው የሚፈልገው? Or ጸሎቱ ምንድን ነው ሊሆን የሚችለው? Even ጸሎቱ የምናገኘው ዘፍጥረት፣ ኦሪት ዘፍጥረት ምዕራፍ 17 ቁጥር 17 ጀምረን ስንመለከተው ጸሎቱንም እናገኛለን ማለት ነው። ስለዚህ ምን በማለት ነው የጸለየው ነው? ምን ብሎ ነው የጸለየው? በመጀመሪያ ደረጃ ማለት ነው። እስማኤል በፊትህ ብታኖረው ምንኛ መልካም ነበረ።
እብነ ዕዝራ ይህንን ሲያብራራው እያመለከው እንዲኖር በማለት ነው ያስቀምጠው ማለት ነው። ስለዚህ እያመለከው እንዲኖር ነው የፈለገው። አውዱን ተከትለን የሚያሳየው spiritually ነው ማለት ነው። Spiritually great nation የሚለውን ሀሳብ ነው የሚያሳየው ማለት ነው። ይሄንኛውም argument addressed ማለት ነው። ሌላኛው but የሚለውን፣ ገና የሚለውን ዘፍጥረት ምዕራፍ 20 ላይ ያለውን ሀሳብ ጠቅሰዋል። እሱ ጋር እንመጣለን ማለት ነው። አሁን ኦሪት ዘፍጥረት ምዕራፍ 17 ቁጥር 20 ላይ but ገና የምትለዋ ቃል የገባው ምንድን ነው ነው ቃል በመጀመሪያ ደረጃ ገና ለሚለው የገባው ቃል ምንድን ነው? Et ነው የ Hebrew ቃል ማለት ነው። Including, according to the concordance, including or together የሚለውን የሚያስይዝ ነው ራሱ ማለት ነው። ስለዚህ argument አያስኬድም ነው። But የሚለው translation ትክክል አይደለም። ለምሳሌ የ Samaritan Version ብትመለከተው and ብሎ ተርጉሞታል። እንዲሁም ደግሞ New International Version now ብሎ ተርጉሞታል። ስለዚህ and or now ብለን ከተረጎምነው ይስሐቅ exclusively covenant ኡ አለው የሚለውን ነገር የሚያስይዘን አይደለም ማለት ነው። ሌላኛው ነጥብ ኢስማኤል covenant ኡ የለውም ወይ፣ ኢስማኤል covenant ኡ የለውም ወይ ወደሚለው ስንመጣ አዎ አለው ነው። Of course አለው። ያም ደግሞ ምንድነው ማስረጃችን? ዘፍጥረት ምዕራፍ 17 ላይ የቃል ኪዳን ምልክት ምንድን ነው ነው ወገናችን ቃሌ፣ የቃል ኪዳን ምልክት ምንድን ነው? ኦሪት ዘፍጥረት ምዕራፍ 17 ቁጥር 11 ላይ የሰውነታቸውን ቁልፈት ትገረዛላችሁ፣ በእኔና በአንተ መካከል ላለውም ቃል ኪዳን ምልክት ይሆናል አለ። What is the sign of covenant? የቃል ኪዳን ምልክት ምንድን ነው ወገናችን ቃሌ? መገረዝ ነው። ስለዚህ በዚሁ መሰረት እግዚአብሔር እንዳለው አለ በዚያ ቀን ዘፍጥረት ምዕራፍ 17 ቁጥር 23 ላይ ልጁ ኢስማኤልን የስጋውን ቁልፈት በተገረዘ ጊዜ 13 ዓመት ሆኖት ነበረ እያለ ይናገራል። ስለዚህ covenant ኡ አለው ማለት ነው ኢስማኤልም ማለት፣ ምክንያቱም sign of covenant፣ የ covenant ኡ ምልክት ምንድነው? መገረዝ ነው። ስለዚህ እስማኤልም ወስዶ በቃል ኪዳኑ መሰረት ገርዞታል ማለት ነው። Even the International Critical Commentary ይህንን ነገር acknowledge ያደርገዋል። ምን በማለት ይናገራል? The circumcision of Ishmael, however, is inconsistent with the theory that the rite is a sign of covenant በማለት ቃል በቃል ያስቀምጣል። Inconsistent ነው እስማኤል covenant ኡ የለውም የሚለው theory ማለት ነው። ሌላኛው ነጥብ ነቢያት ከእስራኤል ውጪ አይነሱም የሚለውን ነጥብ የሚያስይዝ አይደለም። Even if you grant that፣ grant አድርጌ አንተ እንዳልከው covenant ኡ ያለው ከኢስሐቅ ጋር ነው እንኳን ቢባል ነቢያት ከእስራኤል ውጪ አይነሱም የሚለውን negate የሚያደርግ አይደለም። ባላም ነቢይ ነው። ለምሳሌ ባላም ምንድነው? Non Israelite prophet ነው። ባላም was non Israelite prophet። ስለዚህ ነቢያት ከእስራኤል ውጪ አይነሱም የሚለውም argument እዚህ ጋር address ይሆናል ማለት ነው። ሌላኛው ያነሳው ነጥብ ነበረ በሚያስቅ ሁኔታ ማለት ነው። አንድ ያነሳው ነጥብ ምንድነው? ለራሳቸው affirm አላደረጉም፣ እነዚህ የጠቀስካቸውን ጥቅሶች ለራሳቸው affirm አላደረጉም ብሎ ሲጠቅስ ነበረ ማለት ነው። Okay፣ ይሄ ስታንዳርድ አንተን ያስኬዳል። በመጀመሪያ ቁርአን generally affirm አድርጓል። ኢሳያስ ምዕራፍ 9 ቁጥር 6 ላይ እነሆ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ እርሱም ማሪ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት። ይህን ትንቢት ለማን ነው ብላችሁ ነው የምታምኑት? ለኢየሱስ ነው ብላችሁ ነው የምትቀበሉት። እናንተ ፕሮቴስታንቶች፣ ክርስቲያኖች ለኢየሱስ ነው ብላችሁ ነው የምታምኑት። የቱ ጋር ነው ኢየሱስ ይሄ ትንቢት ለእኔ ነው ብሎ የተናገረው? ቃል በቃል አምጣልኝ። By your analogy፣ አንተ በሄድክበት analogy ይሄን ትንቢት ቃል በቃል እንደዚህ ብሎ የተናገረበትን አንድ ጥቅስ አምጣ። አታመጣም። ኢየሱስ ለእኔ ነው ብሎ የተናገረበትን ማለት even አዲስ ኪዳን ላይ ብዙ ጥቅሶች አሉ ለኢየሱስ ትንቢት ተብሎ እርሱ ራሱ አይደለም የተናገረው፣ ለኢየሱስ ነው ተብሎ ነው የተሰጠን እንጂ ኢየሱስ የተናገረው ትንቢት አይደለም ማለት ነው። ስለዚህ ለራሱ እነዚህን ጥቅሶች affirm ሊያደርግ ይገባል። ይሄ ይሄ ለእኔ ነው እያለ biblical ጥቅስ እየጠቀሰ ሊናገር ይገባል የሚለው argument ከጅምሮ አያስኬደንም ማለት ነው። ኢሳያስ 53 መውሰድ እንችላለን። ሌሎችንም so on so forth ለኢየሱስ ነው ብላችሁ የምታምኗቸውን ትንቢቶች ለምሳሌ እንደዚህ አይነቱ አሁን ከጠቀስኩልህ ኢየሱስ ራሱ ቃል በቃል ለእኔ ነው ብሎ የተናገረበትን አንድ ጥቅስ ልታመጣ አትችልም። ስለዚህ አያስኬድህም ማለት ነው። ይሄም argument addressed ማለት ነው። ሌላው I think ሌላ ምንም point አላነሳም። እኔ ያነሷቸው point ላይ refute እንድታደርግ ፈልጋለሁ። ዳንኤል ያነሳሁት ነጥብ አለ፣ እሱ refute እንድታደርግ ፈልጋለሁ። ወገናችን ቃሌ ዳንኤል ላይ ያነሳሁትን ነጥብ refute አድርገው። ዘዳግም ላይ ያነሳሁት ነጥብ አለ፣ refute አድርገው። ዘዳግም 33 ላይ ያነሳሁት ነጥብ አለ፣ refute አድርገው። መልስ እየጠበቅኩኝ ነው። እስካሁን መልስ አላየንም። መልስ እየጠበቀን ያለ ነው። መልስ ስጠን። Okay, I think time 6 ሰከንድ ይቀረዋል። Okay ቀጥል።
እሺ፣ ሰዓት አልቋል ወገናችን። እሺ፣ ይታያል አይደል? ይሰማል ድምጼ?
አዎ፣ ትሰማል ትሰማል።
Good። እሺ፣ አንዴ ሰዓቴን እንትን ላርግና እሺ ጀምሬያለሁ። ወይ እሺ፣ refute አላደረገም ያልከው መግቢያዬ ላይ ስለሆነ ነው refutation ያልተሰራው ማለት ነው። እንግዲህ ከዳንኤል እንጀምር ወገኖቻችን፣ ከዳንኤል ስንጀምር እንደዚህ ብሎ ይናገራል ዳንኤል። ነገር ግን የልዑሉ ቅዱሳን መንግስቱን ይወርሳሉ፣ እስከ ዘላለም ድረስ መንግስቱን ይወርሳሉ አለ። አራቱ ታላላቅ አራዊት ከምድር የሚነሱ አራት ነገስታት ናቸው አለ። እዛ ላይ እኔና ወገናችን ምንም ክርክር የለንም። ነገር ግን የልዑሉ ቅዱሳን መንግስቱን ይወስዳሉ አለና እስከ ዘላለም ዓለምም መንግስቱን ይወርሳሉ በማለት ሲናገር እንመለከተዋለን። እነዚህ የልዑሉ ቅዱሳን መንግስቱን የሚወስዱት፣ okay፣ አምስተኛ ላይ ወገናችን ያመጣው የሮምን መንግስት ያጠፋ ብሎ የእስላሙን መንግስት ስለሆነ ማለት ነው። ነገር ግን የልዑሉ ቅዱሳን መንግስቱን ይወስዳሉና እስከ ዘላለም መንግስቱን ይወርሳሉ ብሎ ሲናገር ይህ ክፍል በቀጥታ እየተነገረ ያለው፣ okay፣ ግዛቱ የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው ከሚለው ሀሳብ ጋር እንደመሆኑ፣ okay፣ ይህ መንግስት የማይጠፋና የማያልፍ ግዛት መሆኑን፣ okay፣ መጽሐፍ ቅዱስ ስለሚናገር ይህንን ለእስልምናው እንዴት ሊያውለው እንደቻለ ሊያሳየን ይገባል ወገናችን። Okay፣ አሁን ጥያቄው የሚሆነው ምንድን ነው? የሮምን መንግስት ያሸነፈው ማን ነው የሚል አይደለም። የተሰጠው ግዛት ግን የዘላለም ግዛት ነው። ግዛቱ የማያልፍና የዘላለም ግዛት ነው። ከዛስ የልዑሉ ቅዱሳን ደግሞ ምን ያደርጋሉ አለ? እስከ ዘላለም መንግስቱን ይወርሳሉ በማለት ሲናገር እንመለከተዋለን። እስከ ዘላለም መንግስቱን ይወርሳሉ የሚለውን ለእስላማዊው መንግስት ስታደርገው ከማሸነፍ የተነሳ ከሆነ ማለት ነው፣ ከማሸነፍ የተነሳ ከሆነ መቼም በዚህ ዘመን አሁንም ሀያላ የሆነው ሀገር የአረብ ሀገራት ናቸው አትለንም፣ ወይም ደግሞ ሙስሊሙ ዓለም ነው ልትለን አትችልም መቼም አሁንም ማለት ነው። ይህ ደግሞ መንግስቱ ለዘላለም የሚወረስ እንደሆነ ይነግረናል። ሁለተኛው ነገር ደግሞ በዚሁ ክፍል ላይ ይህ መንግስት የማያልፍ የዘላለም ግዛት የመሆኑ ጉዳይ ደግሞ ይነግረናል ማለት ነው። ስለዚህ ይሄ በምንም አይነት ሁኔታ ከእስልምናው ጋር የሚገናኝ አይደለም። ምክንያቱም ይህንን ካልክ በጦርነት ከመሸናነፍ ጉዳይ ጋር ይህንን ካገናኘኸው point ኡ የሚሆነው እንደዚህ ነው። Okay፣ በዚህ ዘመንም ጭምር ይህ የማያልፍ ግዛት ቀጥሎ መታየት አለበት። አሁንም እስላማዊ መንግስት conquer አድርጎ እነዚህን እዚህ ዓለም ላይ ያሉትን ነገስታት በሙሉ መያዝ ስላለበት ማለት ነው። ከዚህ የተነሳ ዳንኤል ላይ ስለ መሐመድ ልታነሳ ያለኸውን ነገር በጭራሽ በምንም አይነት ሁኔታ ለመሐመድ ልታውለው አትችልም። ምክንያቱም በዚህ ዘመን የማያልፍ መንግስት የያዘ የሙስሊም መንግስት ስለሌለ ማለት ነው። እንዲሁም ደግሞ በዚህ ዘመን ሀያላኑ የሙስሊሙ ነገስታት ስላልሆኑ ማለት ነው። የሙስሊሙ መንግስታት ስላልሆኑ። ለማንኛውም ግን የዳንኤል ትንቢትን ያው refute አድርገናል። እሺ እንቀጥል። እንግዲህ ዘዳግም 18 ላይ ወገናችን አንድ ያነሳው ነገር አለ። እሱም ደግሞ ምንድን ነው? የዘዳግም 18ቱ ሀሳብ ቅድም ሰምታችሁታል። ሙሉ በሙሉ የሚናገረው ይህ ክፍል ከወንድሞቻቸው መካከል የሚለው ይህ ክፍል ሙሉ በሙሉ የሚናገረው አለ እንዳንተ ያለ ነብይ አስነሳላችኋለሁ፣ ቃሌን በአፉ አደርጋለሁ፣ ያዘዝኩትንም ቃል ሁሉ ይነግራቸዋል የሚለው ይህ ወንድም እስራኤላውያን ሊሆኑ አይችሉም በማለት ሲናገር ተመለከት ነው። No፣ እስራኤላውያን ሊሆኑማ ደግሞ ይችላሉ። ከወንድሞቻቸው መካከል እንዳንተ ያለ ነብይ አስነሳላቸዋለሁ የሚለውን ሀሳብ እነዚህ ወንድሞች የተባሉት እነማን ናቸው የሚለውን ጥያቄ ለመመለስ ወደ ምዕራፍ 17 ሄደህ ማየት ስለሚጠበቅብህ ማለት ነው። Okay፣ ወደ ምዕራፍ 17 ሄደህ ስትመለከት ወንድሞች እነማን እንደሆኑ ትመለከታለህ። ተመልከት። አምላክ እግዚአብሔር የመረጠውን በላይ ታነግሳለህ አለ። መቼ? ወደዛ ምድር በገባህ ጊዜና በዙሪያዬ እንዳሉ አሕዛብ ንጉሥ ነገስታትን አነግሳለሁ ስትል አምላክ እግዚአብሔር የመረጠውን በላይ ታነግሳለህ። ከወንድሞች መካከል የሆነውን በአንተ ላይ ንጉሥ ታነግሳለህ። ወንድምህ ያልሆነውን ከሌላ ወገን ሰው በላይ ንጉሥ ታደርግ ዘንድ አይገባም አለ። ወንድምህ የተባለውና በእስራኤል ዘመን በሙሉ የነገሰ ማን ነው ስትል ከእስራኤላውያን ከዛው ነገድ መካከል እንደሆነ ትረዳለህ ማለት ነው። ይህ ብቻ ግን አይደለም። ይህንን ክፍል ስትመለከት ሌሎች ነገሮችንም አብረህ መመልከት ይኖርብሃል። ለምሳሌ ዘዳግም 18 ላይ ጆን ሴልሃመር እንግዲህ የብሉይ ኪዳን ምሁር ነው ይህ ሰው፣ ያለውን ነገር ተመልከት። In the NT, the particular passage Deuteronomy 18 is read in the reference to coming of the Messiah አለ። ስለ መሲሁ መምጣት ነው የሚናገረው። ይኸው የሐዋርያት ሥራ ምዕራፍ 3 ቁጥር 22 ላይ ሐዋርያቱም ሆኑ እስራኤላውያን፣ ሌሎች እስራኤላውያን ይህን ክፍል ወንድሞች የሚለውን ሐሳብ የሚረዱት ከመካከላቸው የሚነሳ እንዳለ ነው። ስለ መሲሁ ነው የሚናገረው። ይሄ messianic expectation ኣቸውን ያሳያል። እንደውም ሐዋርያቱም በዚህ መንገድ ተጠቅመውታል እያለ ሲናገር እንመለከተዋለን። አንተ ወንድሞች እነሱ ሊሆኑ አይችሉም ስትል እነሱ ደግሞ ሐዋርያቱን ጨምሮ ማለት ነው እስራኤላውያኑ በሙሉ እነዚህማ እንደውም የእስራኤላውያን ወንድሞች ነገዶች መካከል ናቸው ይልሃል። ማረጋገጫ ስትል ይኸው እዚህ ጋር አምላክ እግዚአብሔር በላይ የመረጠውን ታነግሳለህ አለና ከወንድሞች መካከል ነው የሚሆነው እንጂ ከወንድምህ ያልሆነ ሌላ ነገር አይገባህም አለ። ዘዳግም ላይ ወገናችን ሊያሳየን የሚችለው ለምሳሌ እስራኤላውያን ለኤዶማውያን እንትን ተደርገዋል። Already ወንድሞች ተብለው ተነግረዋል። Okay፣ ለኤሳው ልጆች ወንድሞች ተብለው ተነግረዋል። ነገር ግን በዘዳግም መጽሐፍ እስማኤላውያን ለእስራኤል ወንድሞች መባላቸው ሊያሳየን አይችልም። እስራኤላውያን ለእስማኤል ወንድሞች አልተባሉም። እስማኤላውያን ለእስራኤል ወንድሞች አልተባሉም። አንደኛ። ሁለተኛ እነዚህ ኤሳው ልጆች ጭምር ደግሞ የእስራኤል ወንድሞች ተብለዋል። አንተ መልሰህ ለመሐመድ እንዴት ልታደርገው ቻልክ? ይሄንን ነገር ነው ዘዳግም 18 ላይ ያለውን ሐሳብ ለመሐመድ እንዴት ልታደርገው ቻልክ? ነገስታት ከወንድሞች መካከል ታነግሳለህ ሲባል ራሳቸውን እስራኤላውያኑ refer ያደርጋል። አንድ ሁለተኛ፣ ይህ ክፍል ደግሞ ይህ ክፍል ከወንድሞቻቸው መካከል እንዳንተ ያለ ነቢይ ያስነሳላችኋለሁ የሚለው ይህ ክፍል ማለት ነው በቀጥታ የእስራኤልን ወንድሞች መሆኑ ወይ ደግሞ እስራኤላውያን እርስ በርስ ያላቸውን communication እና ግንኙነት የሚያሳይ የመሆኑን ጉዳይ ደግሞ ያሳየናል ማለት ነው። ምሁራኑ በዚህ ሀሳብ ይስማማሉ። አንተ ከወንድሞቻቸው መካከል የሚለውን ሀሳብ ከእስራኤል ነገድ ውጪ ስታደርገው አንደኛ ይህን የሚደግፍህ አንድ በ consensus ደረጃ የተቀመጠ scholarship ልታገኝ አትችልም። የትኛውም scholar ከመሐመድ ወይም ደግሞ ከእስራኤላውያን ነገዶች ውጪ፣ መሐመድን ተወውና okay፣ መሐመድን ሊያስቡ አይችሉም፣ ግን ከእስራኤላውያን ወገኖች ውጪ ወይም ደግሞ ከነዚህ ነገዶች ውጪ ያለ ነብይን ነው የሚያሳየው ካሉ ልታሳየን ይገባል። ታላቅ ሕዝብ የሚለውን በውስጠ ታዋቂነት ብለናል። የምን ውስጠ ታዋቂነት ነው? መሐመድን መጽሐፍ ቅዱስ ላይ ልታሳየናል እንደ የመጣኸው? Okay፣ መሐመድን እኮ መጽሐፍ ቅዱስ ላይ ልታሳየን ነው የመጣኸው። ስለዚህ በቀጥታ ልታሳየን የሚገባው ነገር ዘፍጥረት 17 ላይ ሄደ ታላቅ የተባለው ይህ ክፍል በምን አውድ እንደተነገረ በቀጥታ ማሳየት ነው። ዘፍጥረት 17 ላይ ያለው ሀሳብ ታላቅ ሕዝብ የተባለው እንዴት እንደሆነ ለማሳየት ነው ማሳየት ነው ያለበት። ቃል ኪዳኔን ግን በማለት ግን እግዚአብሔር ለይቷል። ይህ ቃል ኪዳን ግን በሚመጣው ዓመት በዚሁ ጊዜ ሳራ ከምትወልደው ልጅ ጋር ይሆናል አለ። ቃል ኪዳኑ ሙሉ በሙሉ ከሳራ ጋር የሚመጣ ነው። አሁንም ሴልሃመር የሚለውን ነገር እንመልከተው። ይሄ seed የተባለው ነገር ይላል ከይስሐቅን ነው የሚያሳየው ይላል። The seed of Isaac. In this respect, God's words to Abraham concerning Isaac in 17:19 already anticipating the reiteration of these words አለ። ስለዚህ ይሄ የሚያሳየውማ ምን ነው የሚያሳየው አለ? በቀጥታ ይስሐቅን ነው የሚያሳየው አለ። ከዛ በኋላ እንደዚህ ይላል። እሺ፣ ወደ በኋላ ላይ እንቀጥለዋለን። ይህ መሐመድን አያሳይም። መደምደሚያ ነው።
Okay፣ አንዴ time ኤን ላስጀምር። እሺ፣ 7 minute። አንዴ ካሜራ ልክፈት፣ ከዛ እንቀጥላለን ማለት ነው። Okay፣ ድምጼ ይሰማል? ቃሌ confirm አድርገኝ።
ይሰማል።
Okay፣ ቢስሚላህ time ኡን ማስጀመር ስላለ ዳንኤል ላይ refute አድርጌያለሁ ብሎ ያነሳው ነጥብ አለ። በጣም የሚያስቅ ነጥብ ማለት ነው ወገናችን ቃሌ። I think ቪዲዮ ስትሰራ prepare የሆንክ መስሎኝ ነበረ፣ የተዘጋጀህ መስሎኝ ነበረ። እኔም ደግሞ ያንን ልወስድብህ አልችልም፣ ግን this is bad day for you። ይሄ ለአንተ መጥፎ ቀን ነው ማለት ነው። Actually forever የሚለው ቃል የ Hebrew ቃል ኦላም or ደግሞ አላም የሚለው ቃል ረዘም ያለ ጊዜን ለማመልከት ይገባል ማለት ነው። Long duration according to the concordance, long duration። ኦላም የሚለው long time ረዘም ያለ ጊዜን ለማመልከት ይገባል። ስለዚህ የመጀመሪያው argument ራሱ አያስኬድም። ለምሳሌ ጆና ምዕራፍ 2 ቁጥር 6 ላይ አሳ ነባሪ ሆድ ውስጥ የነበረበትን ሶስቱን ቀናት ዘላለም እያለ ይገልጻቸዋል። ይሄ ማለት ዘላለም ብሎ ሲገልጻቸው ሶስቱን ቀናት እንዴት ነው ዘላለም ብሎ ሊገልጻቸው የቻለው? አያስኬድህም ማለት ነው። እንቀጥላለን። ለዘላለም ባሪያው ይሁን ይላል። አንድ ጌታ አንድ ባሪያ ለጌታው ባሪያ የሚሆነው ለዘላለም ሊሆን አይችልም፣ ይሞታል ራሱ። እና ዘላለም ሲባል ምን ሊያሳይ ይችላል? ረዘም ያለ ጊዜ ሊያሳይ ይችላል ማለት ነው። አንደኛው argument addressed ማለት ነው። ሌላኛው ካነሳቸው ነጥቦች ውስጥ ሌላኛው አዎ ንጉስ የሚል ሀሳብ አንስቷል። ወደ እሱ እንሄዳለን ማለት ነው። ንጉስ የሚል ዘፍጥረት ምዕራፍ 17 ቁጥር 5 10 ቁጥር 15 ላይ I think ቁጥር 15 ላይ ያለውን ሀሳብ አንስቷል ወገናችን ማለት ነው። እኔ prepare ሆኛለሁ። One step ahead ነኝ ሁሌም ማለት ነው። ዘፍጥረት ምዕራፍ 17 ቁጥር 15 ላይ ከወንድሞቻችሁ የሚለው ይሄ የሚገልጸው ራሳቸው እስራኤላውያንን ነው። ምክንያቱም ሲያነግሱ የነበረው እዛው እስራኤላውያንን ነው የሚል አይነት argument ነው ያነሳው ማለት ነው። ይሄ addition ነው ሲጀመር later addition ነው። ዘፍጥረት ዘዳግም ምዕራፍ 17 ላይ ያለው ይሄ ስለ king የሚያወራው ይሄ ህግ later addition ነው። በምንድን ነው የምናውቀው ከተባለ ለምሳሌ ጌዲዮን እንዲገዛቸው ጠይቆ ነበረ። ይሄ ንጉሳቸው እንዲሆን ጠይቆት ነበር። ጌዲዮን ምንድን ነው ያላቸው? ጌዲዮን እኔ አልገዛችሁም፣ ልጄም አይገዛችሁም፣ እግዚአብሔር ይገዛችኋል ብሎ ነው የመለሰላቸው ማለት ነው። አልገዛችሁም ነው ያለው። እግዚአብሔር ነው ለእናንተ ንጉሳችሁ የሚሆነው ብሎ ለእስራኤላውያን ሲመልስ ትመለከታል። እንዲሁም አንደኛ ሳሙኤል ላይ ሳሙኤል ንጉስ እንዲያነግስላቸው ይጠይቁታል። ከዛ በኋላ ሳሙኤል ንጉስ እንዲያነግስላቸው ሲጠይቁት ምንድን ነው የመለሰላቸው መልስ? ሳሙኤል ለእግዚአብሔር ይህን ከፍቶት ምናምን ይናገራል ራሱ። የሚፈርድልንም ንጉስ ስጠን አሉት። ባሉት ጊዜ ነገሩ ሳሙኤልን አስከፋው አለ። ለምንድን ነው የሚያስከፋው? Already ይህን ህግ ሙሴ ሰጥቶት ከሆነ ማለት ነው። ለምን ሊከፋው ይችላል? Okay እንቀጥላለን። ሳሙኤል ወደ እግዚአብሔር ጸለየ። እግዚአብሔርም ሳሙኤልን አለው በእነርሱ ላይ እንዳልነሳ በእነርሱ ላይ እንዳልነግስ እኔን እንጂ አንተን አልናቁም ብሎ ይመልስለታል ማለት። ስለዚህ ንጉስ እንዲያነግስ ይሄ ሙሴ ሰጥቶ ከሆነ ይህን ህግ ንጉስ አንግስልን ሲሉት ለምንድን ነው ሳሙኤል የሚከፋው? እግዚአብሔርስ ለምንድን ነው እኔን ተውኝ እያለ የሚናገረው ራሱ ማለት ነው? እኔ እንዳልነግስባቸው ነው እንጂ የተናገሩት እያለ ለምንድን ነው እግዚአብሔር የሚናገረው ማለት ነው? አያስኬድህም። እንዲሁም scholar ኦች እንኳን እነ ዴቪድ ሄይሰር ይሄ addition እንደሆነ፣ Deuteronomic historian in this view is simply updating the earlier passage, accompanying what happened and authorizing it as Yahweh's Torah፣ የተፈጠረውን ነገር እንደ ያህዌ ቶራ በመግለጽ ነው በማለት ያስቀምጣል። I think ኪንግ ያልከውም ሀሳብ addressed ማለት ነው። Brothers የሚል ሀሳብ አንስቷል። Okay፣ ወደዛ እንምጣ። መጨረሻ ላይ ካነሳቸው አንድ ሀሳቦች መካከል ወንድሞች ተብሎ የተገለጸበት አንድም ጥቅስ የለም እስማኤላውያን ብሎ ወገናችን ሲናገር ነበር። ኦሪት ዘፍጥረት ምዕራፍ 16 ቁጥር 12 ላይ እርሱም የበረሃ ሰው ይሆናል፣ እጁ በሁሉ ላይ ይሆናል፣ የሁሉም እጅ ደግሞ በእርሱ ላይ ይሆናል፣ እርሱም በወንድሞቹ ሁሉ ፊት ይኖራል አለ። Samaritan Version ን ብትመለከተው and everyone hands will be with him and he will live among all of his brothers በማለት ይናገራል ማለት ነው። Okay፣ እዚህ ጋር brothers የተባሉ የእርሱ ወንድሞች፣ የእስማኤል ወንድሞች የተባሉት እነማን ናቸው ከተባለ ለምሳሌ Ellicott Commentary ምን በማለት ይገልጻል? That this shall maintain his independency and his descendants shall continue to exist as free race in the presence of the Abrahamic nation. What? The Abrahamic nation በማለት ቃል በቃል ያስቀምጠዋል ማለት ነው። Ellicott Commentary። እንዲሁም እንቀጥላለን። ጆን ጊል እዚህ ጋር ወንድሞች የተባሉት ማለት ነው እነማን ናቸው የሚለውን ሲያስቀምጥ the sons of Abraham by Keturah, Midianites and others, the Edomites that sprang from Esau, the son of his brothers Isaac, the Israelites። ይኸው ቃል በቃል እስራኤላውያን፣ ኢዶማውያን እያለ ይገልጻቸዋል ማለት ነው። ስለዚህ argument አሁንም fail ያደርጋል ማለት ነው። Boom። Okay፣ ሌላኛው Act ላይ የጠቀሰው ነጥብ ነበረ። Act ላይ actually የጠቀሰው ነጥብ ነበረ። Act ላይ ኢየሱስ ክርስቶስ ይህንን ጥቅስ ለራሱ አውሎታል። ስለዚህ ዘዳግም 18 ላይ ያለው እሱ ነው። ሃሌሉያ፣ እንቀበለው በቃ። No፣ ይሄ እኮ ማለት ነው እያለን ያለው ወገናችን ይሄ circular reasoning fallacy ነው ራሱ ማለት ነው። ምክንያቱም እርሱ በራሱ ለራሱ ተናገረው ማለት ያ ስለ እሱ ነው ማለት አይደለም። ራሱ ምንድን ነው አሁን ነቢዩ ሰለላሁ ዐለይሂ ወሰለም በቶራና በኢንጂል ስለ እርሳቸው መምጣት ተነግሯል ተብሎ ተነግሯል። ትቀበላለህ አትቀበልም? ምክንያቱም እርሳቸው ስለተናገሩ። Act ላይም ብትመጣ provide ልታደርገን ይገባል። ዘዳግም ምዕራፍ 33 ላይ ያለው እርሱ ለመሆኑ ማለት ነው። ዮሐንስ ላይ ያነሱትን ሀሳብ refute አላደረክም። ዘዳግም 33 ላይ ያነሱትን፣ ዘዳግም 34 ላይ ያነሱትን ሀሳብ refute አላደረክም። ዳንኤል ላይ ያነሱትን ሀሳብ በድጋሚ refute አላደረክም ማለት ነው ወገናችን፣ በሚያሳዝን ሁኔታ ማለት ነው። Even Act ላይ አይልም ራሱ ወገናችን ያለውን ነገር ለኢየሱስ ክርስቶስ ነው የሚል ነገር የለም። ኃይለ ቃል አውጥተህ ልታሳየን አትችልም፣ በመጀመሪያ ደረጃ ማለት ነው። ስለዚህ argument ኦች addressed ሆኗል ማለት ነው። አሁንም እንድትመልስልኝ የምፈልገው ዳንኤል ላይ prophecy ተቀምጧል። ይሄ prophecy ለማን ነው ነው እያልኩ ያለሁት፣ መልስልን ወገናችን። ምክንያቱም ዳንኤል የሚናገረው አራት መንግስታት፣ አምስት መንግስታት አሉ። አንዱ ከአንዱ በኋላ የሚነሳ፣ አንዱ ከአንዱ በኋላ የሚነሳ፣ አንዱ አንዱን succeed አድርጎ እያሸነፈ የሚነሳ መንግስታት ነው የሚያወራው። እና ልክ እንደተባለው የመጀመሪያው ባቢሎን ነች። ወገናችንም ከኔ ጋር agree የሚስማማበት ነው። አራተኛዋ ሮም ነች። ሮም መቼ ነው divided የሆነችው? ሮም divided የሆነችው በ395 ነው። በ395 ሮም divided ሆነች። ሮም divided ከሆነች በኋላ የተነሳ kingdom ማን ነው? The Islamic kingdom ነው። እንዲሁም ደግሞ ሮምን destroy ያደረጋት ያጠፋት ማን ነው? The Islamic kingdom ነው። Again መልስ እንፈልጋለን። መልስ እያየን አይደለም። By the way ያልነካው ሀሳብ Deuteronomy 33 ላይ ያነሱትን ነጥብ አልነካኸውም። Deuteronomy 33 ላይ ያነሱትን ነጥብ አላየኸውም ይሁን አልነካኸውም፣ እስካሁን አልነካኸውም። በሚያሳዝን ሁኔታ ማለት ነው። ፋራን አረቢያ ነች። እንዲሁም ደግሞ according to Strong, according to your commentary, according to በፓስተሮች መሰረት ፋራን አረቢያ ነች። ይህንን scholar ኦች ያስቀመጡት ነገር ነው። ከ10,000 ቅዱሳን ጋር የመጣው ማን ነው? ከፋራን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ናቸው። በእጁ divinely law ን ይዞ የመጣው ማን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። መልስ እንፈልጋለን። ቃሌ መልስ እየጠበቅን ነው። መልስ እያየን አይደለም። አንተ ያነሳኸውን ይኸው እንዳለ argument ይኸው መልስ ሰጥቼበታለሁ እንዳለ። አንተ ግን እኔ ላነሳሁት argument መልስ እየሰጠ አይደለም፣ በሚያሳዝን ሁኔታ ማለት ነው። Okay፣ time አልቋል። ቀጥል። ቃሌ አለ። ቃሌ አለ።
Oh sorry፣ ድምጽ ይሰማል?
Yeah፣ ትሰማለህ። ቀጥል።
Good። እሺ፣ ድምፅ የሚሰማ ከሆነ ዘዳግም 33፣ ከዘዳግም 33 ልጀምርና ወገናችን እንግዲህ እየተመለከታችሁ ነው። መሐመድን ልትፈልግ ነው የመጣኸው እንጂ ይህ ማን ነው ልትለን አይደለም። ስለዚህ ዛሬ እነዚህ ምላሾች የማልሰጥ ትልቁ ምክንያት ዘዳግም እንደዚሁም ዳንኤል እንደዚሁም ደግሞ ዘፍጥረት ላይ የተቀመጡ ነገሮች መሐመድን በምን አግባብ እንደሚያሳዩ በማስረጃ አንተ ማሳየት ስላለብህ ነው። ምክንያቱም የመጣኸው ከዘዳግምም ይሁን ከዳንኤልም ይሁን ከሌሎች የመጽሐፍ ቅዱስ ክፍሎች መሐመድን ልታሳየን ስለሆነ ማለት ነው። Okay። ስለዚህ መሐመድን ልታሳየን የሚገባው አንተ ነህ እንጂ እኛን አይደለም ልትጠይቀን የሚገባው። Okay።
Sorry፣ በጣም
እንግዲህ ዘዳግም 33 እንመልከት።
ቃሌ፣ ቃሌ፣ ድምጽ ይሰማል?
አቤት። አዎ ይሰማኛል።
በጣም ይቅርታ time አልያዝኩም። አንዴ ይዘሃል አንተ?
Okay፣ ትይዛለህ ብዬ አስቤ ነበር፣ አልያዝኩም።
Okay በቃ ይኸው ጀምር፣ ከ7 ጀምር። ይኸው ይዤ እልሃለሁ። ጀምር፣ ቀጥል። Sorry።
Okay፣ እሺ። So ወገናችን ዘዳግምን ጠቅሰ እንትናን ዳንኤልን ጠቅሰ ወይም ደግሞ ሌሎች የመጽሐፍ ቅዱስ ጥቅሶችን ጠቅሰ መሐመድን ልታሳየን ይገባል እንጂ በምንም አይነት ሁኔታ ይሄ ማን ነው ብለህ ልትመጣ አይገባህም። ዛሬ እያደረግከን ያለው እንደዚህ ነው ወገናችን። አንደኛ በውስጠ ታዋቂነት መሐመድን እየፈለክ ነው። ሁለተኛ ደግሞ እነ ዳንኤልንም ሌሎች ጥቅሶችንም እየፈለክ እነዚህ ለመሐመድ መሆናቸውን ማስረገጡን ትተህ ይህ ለማን ነው እያልክ እየጠየቅከን ነው። Okay፣ እንግዲህ concordance ን ጠቅሰ ዳንኤልን ነግረህናል። የዳንኤልን for long time የሚሆን ለየትኛውም ጊዜ ነገር ግን ግዛቱ የማያልፍ የመሆኑን ጉዳይ ስለሚነግረን ያንን ልታመጣ ይገባ ነበረ ብዬ አስባለሁ። ለማንኛውም ግን ዘዳግም 33 ላይ ያነሳውን ሀሳብ እንመልከተውና ከዛ በኋላ ወደ ሌሎቹ ደግሞ እንሄዳለን ማለት ነው። ዘዳግም 33 ላይ በዋናነት የሚነገሩ ነገሮች አሉ። Okay፣ እነዚህ ደግሞ ምንድን ናቸው? እንዲህም አለ፣ እግዚአብሔር ከሲና ተራራ መጣ፣ ከሲና መጣ፣ በሰሌም ተገለጠ፣ ከፋራን ተራራ በራላቸው፣ ከአእላፋትም ቅዱሳኑ ጋር መጣ፣ በስተቀኙም የእሳት ሕግ ነበረላቸው አለ። ፋራን ተራራ አረቢያ ነው ማለት መሐመድ ነቢይ መሆኑን በዚህ ክፍል ተጠቅሷል ማለት አይደለም። እግዚአብሔር ከሲና መጣ ማለት ይህ ክፍል ስለ መሐመድ ያወራል ማለት አይደለም። Okay፣ ምክንያቱም ሲና፣ ሴር፣ ፋራን የሚባሉ ነገሮች መሐመድ ማለት ስላልሆኑ፣ ነቢይ ማለት ስላልሆኑ ማለት ነው። አንደኛ። ሁለተኛ መጣ የሚለው ማን ነው? እግዚአብሔር ከሲና መጣ ብሎ ነው የሚናገረው። እግዚአብሔር ከሲና መጣ ብሎ ነው የሚናገረው። ህዝቡን ወደዳቸው፣ ቅዱሳን ሁሉ በእጅ ናቸው እያለ ይናገራል። መሐመድን እዚህ ጋር ተክተህ የምታስገባ ከሆነ welcome to ሽርክ። ምክንያቱም መሐመድን እግዚአብሔር ብለህ ተክተህ እያነበብክ ስለሆነ ማለት ነው። በዚህ ክፍል ላይ መሐመድም ሆነ ሌላ ነቢይ ከተራራ ላይ እየወረደ እንደሆነ ወይም ደግሞ ከአረብ ምድር እየመጣ እንደሆነ የሚያሳይ ነገር የለም። Refute አላረክም ትለናለህ። ነገር ግን እንደዚሁ የበሬ ወለደ እንትን እየጠቀስክ ያለው አንተ ነህ፣ ጥቅሶች እየጠቀስክ ያለው አንተ ነህ። ይህ ክፍል መሐመድ እንዴት ያሳያል የሚለው ማሳየት ያለብህ አንተ ስለሆንክ ማለት ነው። ዛሬ ልትጠይቀን የመጣ አልመሰለኝም ነበረ፣ ልትነግረን የመጣ መስሎኝ ነበር። መሐመድ በዚህ ክፍል ላይ የለም። ነገር ግን ይህንን ተወት እናድርግና ዘዳግም 17 ላይ እንሂድና ዘዳግም 17 ላይ ወገናችን እንደዚህ ያለን፣ okay፣ ዘዳግም 17 ላይ ወገናችን እንደዚህ ያለን፣ እግዚአብሔር የመረጠውን በላይ ታነግሳለህ የሚለው ይህንን አነግሳለሁ ብትል የሚለው አለ later addition ነው አለ። አምጣ ማስረጃ። ይህ ክፍል later addition መሆኑን ማስረጃ አምጣ። Okay፣ እግዚአብሔር ነው ንጉሳችሁ አላቸው፣ እንደዚህ አላቸው፣ እንደዚህ አላቸው። Of course እግዚአብሔር ንጉሳቸው ነው። ያ ንጉሳቸው ግን እግዚአብሔር አምላካቸው ንጉሳቸው ግን በወረስካት ጊዜ በተቀመጥክባት ጊዜ በዙሪያ እንዳሉት አሕዛብ በላይ ንጉስ አነግሳለሁ ብትል ከወንድሞች መካከል የሆነውን በአንተ ላይ ንጉስ ታነግሳለህ ብሎ ወንድሞች እሱ እንደሆነ ተናገረ ማለት ነው። እሱ ብቻ አይደለም፣ ቅድም ያሳየው የሴልሃመር መጽሐፍም ጭምር ይህንን የሚያሳይ ነው። ወንድሞች የተባሉት እስራኤላውያን ራሳቸው ናቸው የሚል ሀሳብ ያሳያል። ዘፍጥረት ላይ ያነሳው ሀሳብ አለ። ዘፍጥረት ላይ ያነሳው ሀሳብ በዚህ በኪዳን መልኩ እነዚህ ሁለት አካላት እስራኤልና እስማኤል ወንድሞች ናቸው የሚል ሀሳብ አይደለም ያለው። Okay፣ እስማኤል በሌሎቹም ወንድሞቹ ፊት ለፊት እንደተቀመጠ ብቻ የሚያሳይ ነው እንጂ ከዛ ምድር ነብይ እንደሚወጣም የሚያሳይ አይደለም። በምንም አይነት ሁኔታ ያንን ልታሳይ አትችልም ማለት ነው። ግን ይህ ብቻ አይደለም። ዘዳግም 18 ላይ፣ okay፣ ዘዳግም 18 ላይ ከወንድሞቻቸው መካከል የሚለውን ሀሳብ ወንድሞች የተባሉት እስማኤላውያን ብቻ ሳይሆኑ የኤሳው ልጆችም ጭምር ወንድሞች ተብለዋልና ወገናችን እነዚህ ወንድሞች የተባሉት እነ መሐመድ መሆናቸው ነው ወይ ደግሞ መሐመድ መሆኑን በምን ልታሳይ ትችላለህ ነው። አስቀድሞውኑ ግን ወንድሞች የሚለውን ሀሳብ ጥያቄ ጠይቄ ነበር፣ አልተመለሰም። ምኑን ነው refute የምታደርገው? Okay፣ out of nowhere ነው refute የምታደርገው። ወንድሞች የሚለውን ሀሳብ ከእስራኤል ነገዶች ውጪ እንደሆነ የሚያሳይ አንድ ማስረጃ፣ መሐመድ ለመሆኑ የሚያሳይ ከአንተ በፊት የተነገረ አንድ ማስረጃ አሳይ። ጴጥሮስን አለ ወገናችን፣ ጴጥሮስ በምንም አይነት ሁኔታ አልተናገረም አለ።
Okay፣ ጴጥሮስ በምንም አይነት ሁኔታ አልተናገረም አለ። ነገር ግን ጴጥሮስ ምን እንዳለ ተመልከቱ። እንግዲህ የሐዋርያት ሥራ ምዕራፍ 3 ላይ ይህንን ሐሳብ ስለምታገኙ ማለት ነው። Okay፣ ጴጥሮስ ምን እንዳለ እንግዲህ ትመለከታላችሁ። Okay፣ ሙሴም ለአባቶች ጌታ አምላክ እኔ እንዳስነሳኝ ነቢይ ከወንድሞቻችሁ ያስነሳላችኋል በሚነግራችሁ ሁሉ እሱን ስሙት። ያንም ነቢይ የማትሰማው ነፍስ ከሕዝብ ተለይታ ትጠፋለች። ሁለተኛም ከሳሙኤል ጀምሮ የተናገሩት ነቢያት ሁሉ ስለዚህ ወራት ተናገሩ አለ። ሙሴም ሆነ ከሳሙኤል ጀምሮ የነበሩ ነቢያት ሁሉ የተናገሩት ስለዚህ ወራት ስለማ ኢየሱስ ተነስቶ ስለሚያደርገው ነገር። ይህ ክፍል ስለ ኢየሱስ አይደለም የሚናገረው። ጴጥሮስ ይህን የተናገረው ስለ ኢየሱስ አይደለም ካልክ አሁንም ማስረጃ ትጠየቃለህ ማለት ነው። ጴጥሮስ ይህንን ስለ ኢየሱስ ላለመናገሩ ማስረጃ ትጠየቃለህ ማለት ነው። Okay፣ ከዛ በተረፈ ደግሞ ዳንኤል ላይ ተመልሰን እንሂድ። ዳንኤል ላይ ስንሄድ፣ okay፣ ዳንኤል ላይ ስንሄድ ወገናችን አንድ ያስቀመጠው ነገር አለ። እሱም ደግሞ ምንድን ነው? ዳንኤል 7 ላይ፣ okay፣ ዳንኤል 7 ላይ ይህ ክፍል ግዛቱ የማያልፍ ግዛት ነው፣ የዘላለም ግዛት ነው የሚለው ሀሳብ for long time ማለት ነው አለ። For long time ብሎ ጠቅሶ መሐመድን የጠቀሰ ማን ነው? ይሄን ዳንኤልን ጠቅሶ መሐመድን የጠቀሰ ማን ነው? አንተ ነህ ልታሳየን የሚገባው። እኛ ለመሲሁ ነው እንላለን። ምክንያቱም ይህ የሰው ልጅ ማን እንደሆነ ወንጌላት ስለነገሩን ማለት ነው። Okay፣ አንተ ግን ይህንን ለመሐመድ ስትል ማን ነው ይህንን ለመሐመድ እንድትል የፈቀደልህ የሚለውን ጥያቄ ግን መመለስ ይኖርብሃል ማለት ነው። Okay፣ እንደዚሁም ደግሞ አሁንም ወደ ዘዳግም ልመልስህና የመጨረሻ እንትን ልስጥ፣ ሰዓት እንዳለኝ አስቤ ማለት ነው። ወደ ዘዳግም ልመልስህና ዘዳግም ላይ ይህንን ክፍል እንመለከታለን። ከወንድሞቻቸው መካከል እንዳንተ ያለ ነቢይ ያስነሳላቸዋለሁ፣ ቃሌን በአፉ አድርጋለሁ፣ ያዘዝኩትም ቃል ሁሉ ይነግራቸዋል አለ። በነገራችን ላይ በዚህ ክፍል መሰረት ከሄድን ማለት ነው መሐመድ በሙሴ ዘመን ቢኖር ይወገር ነበር። ለምን? መሐመድ በሙሴ ዘመን ቢኖር ይወገር ነበር። ለምን ካልከኝ ደግሞ ይህንን ምላሽ እሰጣለሁ። መሐመድ ሰይጣናዊ ጥቅሶችን ተናግሯል። ከአላህ ዘንድ ሰይጣናዊ ጥቅሶችን ተናግሯል። አይ እነዛ ሰይጣናዊ ጥቅሶች የተባሉት ደካማ ከሆኑ ኢስናዶች የሚመጡ ናቸው ብትል ደግሞ ኢብኑ ተይሚያህ እንደዚህ ይሉሃል። Okay፣ ይህ ሻሃብ አህመድ የተባለው ፓኪስታናዊ የሃርቫርድ ዩኒቨርሲቲ የእስልምና ጥናቶች ምሁር ስለ ኢብኑ ተይሚያ ስለዚህ ክፍል ምን እንደሚናገሩ የሚያሳይ ነው። ኢብኑ ተይሚያ then accepted the historicity of the satanic verses incident as something wholly consonant with Muhammad's mission አለ። ስለዚህ and identified this precision as being of that of Quran and of the early Muslims አለ። ስለዚህ ይህ ክፍል እንደውም አለ መሐመድ ራሱን ትቶ ራሱን መስዋዕት አድርጎ አደጋ ላይ ጥሎ ስህተቱን እንደሚያምን፣ ሰይጣን ሲያሳስተው ስህተቱን እንደሚያምን የሚያሳይ ነው አለ። Okay፣ መሐመድ በሙሴ ዘመን ቢኖር፣ okay፣ መሐመድ በሙሴ ዘመን ቢኖር በስሜ የሚናገረውን ቃሌን የማይሰማውን እበቀልለታለሁ ካለ በኋላ ያላዘዝኩትን በስሜ በድፍረት የሚናገር በሌላ አማልክት ስም የሚናገር ነቢይ እርሱ ይገደል ይላል። አላህ ያላዘዘውን ከሰይጣን ስለተናገረ መሐመድ ይወገር ነበር እንጂ በጭራሽ መሐመድ ሙሴን የሚመስል ነቢይ አይደለም እንልሃለን። ስለዚህ በየትኛውም አይነት መስፈርት መሐመድን ከመጽሐፍ ቅዱስ ልታገኘው አትችልም።
አንድ ዙር እንድገም rebuttal ደስ ይለኛል ብንደግም አንድ ዙር።
ትችላለህ። ቀጥል።
ደስ ይለኛል። አመሰግናለሁ። Okay፣ አንዴ ካሜራ ልክፈት። እሺ፣ ከዛ time ኤንም ልጀምር። አስጀምረው። Okay፣ ከ satanic verse እንጀምራለን ማለት ነው። Satanic revelation ብሎ ካነሳው ማለት ነው። እና actually ቀድሜ ያዘጋጀሁት ነገር ነው። እና አንደኛ ደረጃ ካነሳኸው ጥቅስ መሰረት ራሱ ምንድን ነው የሚለው? ጥቅሱን አላስተዋልክም ራሱ ቃሌ በሚያሳዝን ሁኔታ ማለት ነው። ነገር ግን አለ ይናገር ዘንድ ያላዘዝኩትን በድፍረት፣ በምን በድፍረት፣ የ Hebrew ን ቃል ብትመለከተው ያዚድ ነው የሚለው ራሱ፣ ሆን ብሎ በድፍረት የሚናገር ነው የሚለው፣ በስህተት አይደለም። በመጀመሪያ ደረጃ ማለት ነው። Even grant አድርጌ ያመጣው ሀዲስ ሞዶ ነው። በ most scholar ኦች ዘንድ፣ በአብዛኛው scholar ኦች ዘንድ ሞዶ ነው። የኢብን ተይሚያም ከምን አንጻር እንደዛ እንዳለ እንኳን አታውቅም። Actually ጠይቀሃለሁ፣ እሱንም ተዘጋጅበት። ነገር ግን በመጀመሪያ ደረጃ even grant ብናደርግ ራሱ ለምሳሌ ራቢ ሲያብራራው ማለት ነው፣ "In order to make this point even clearer, the Torah added the word" አለ "when the prophet deliberately and with sinful intents speak of things God has not said to him, only then he is guilty of death of penalty" በማለት ይናገራል። አምላክ ሳይለው ሆን ብሎ ያ ነቢይ የሚናገር ከሆነ ነው የሚለው፣ ሆን ብሎ፣ ምክንያቱም ቃል በቃል በድፍረት ነው የሚለው፣ ሆን ብሎ። Okay፣ መስፈርቱ አያስኬድህም ከዚህ ከጅምሩ ራሱ።
ቃሌ መስፈርቱ አያስኬድህም ከጀመሩ ራሱ። በዑለሞች ዘንድ ለምሳሌ ኢማሙል ቁርጡቢ ምን ብሎ ያስቀምጡታል መሰለ? الحديث المروية في نزول هذه الآية وليس منه شيء يصح፣ ሰሂህ ሆኖ የመጣ የለም፣ አንድም አንድም ሰሂህ የሆነ የመጣ የለም በማለት ቃል በቃል ያስቀምጥልሃል። ደኢፍ የሆነ ዘገባ ይዛ አትምጣ ወገናችን፣ ደኢፍ የሆነ ዘገባ ይዛ አትምጣ። ኢብን ከሲር ተፍሲር ኢብን ከሲር ላይ ምን በማለት ያስቀምጣል? እንግሊዘኛውን ላንብብ። "But these reports all come through mursal chains" በማለት ቃል በቃል ያስቀምጥልሃል ማለት ነው። ስለዚህ ይሄ እነዚህ ዘገቦች የመጡት በሙርሰል chain ነው በማለት ያስቀምጣልሃል ማለት ነው። ስለዚህ satanic revelation ያልከው already debunked ማለት ነው። Okay፣ ሌላ I think ደህና ነጥብ አላነሳም እስካሁን ከሰሞት ማለት ነው። ከሰሞት ነጥቦች ውስጥ refute አላደረክም። እኔ ያነሳኋቸው ነጥቦች ማለት ነው። ብዙ ሀሳቦችን አንስቻለሁ። Refute አላደረክም አንዱንም ሀሳብ። ኦላም የሚለውን ቃል ከ Strong ብቻ አይደለም ያሳየው፣ ከመጽሐፍ ቅዱስም ጭምር ምሳሌ እየሰጠው ነበረ። Forever የሚለው፣ ኦላም የሚለው የ Hebrew ቃል or አላም የሚለው የአረማይክ ቃል ረዥም ረዘም ያለ ጊዜን ለማመልከት ይገባል። Strong ሰጠው። Okay፣ ከዛም አልፎ biblical ጥቅስ ሰጠው። Jeremiah ምዕራፍ 25 ቁጥር 9 ላይ ለምሳሌ የእስራኤልን ምድር እግዚአብሔር እንደሚያጠፋት፣ ለዘላለም እንደሚያጠፋት ይናገራል። ነገር ግን ከ70 ዓመት በኋላ እዛው Jeremiah 29 12 ላይ፣ ኤርሚያስ 29 12 ላይ እንደምትመለስ ይናገራል። ኦ ለዘላለም ትጠፋለች አላለም እንዴ? No፣ ዘላለም የሚለው actually ረዘም ያለ ጊዜ ነው የሚያመለክተው ማለት ነው። ብዙ ጥቅሶችን ናሙና ልሰጥ እችላለሁ። Even ብዙ ጥቅሶችን እንደ ናሙና ልሰጥ እችላለሁ። ቃሌ ብዙ ጥቅሶችን፣ ይሄ ሁላ ጥቅስ ነው ዘላለም የሚለው ቃል ማለት ከዳንኤልም ጭምር ልሰጥ እችላለሁ ራሱ። አላ ኩሊ ሃል ሌላኛው ያነሳው ነጥብ ምንድን ነው? ይህንን ሀሳብ address አድርገናል ማለት ነው። ዘላለም የሚለውን ዳንኤል ላይ actually ይሄን argument ታመጣለህ ብዬ አላሰብኩም። ደህና ነገር ትዘጋጃለህ ብዬ አስቤ ነበረ። This is garbage። ይሄ garbage ነው። ደህና ነገር ይዘህ ትመጣ። ከአንተ ይሄን አልጠብቅም ነበረ። ከምር ነው የምልህ፣ ከአንተ ይሄን አልጠብቅም። ሌላ ያነሳው ነጥብ ነበረ። I think ቅድም ሲከሰኝ ነበረና እንትን የሚል አላመጣም። ይሄ ወንድሞች የሚለውን ቅድም አሳይቼው ነበር። እሱ ጋር የምንመጣ ይሆናል actually ማለት ነው። አንድ ሀሳብ አንስቷል። ያንን address አድርጌ ምመለስ ይሆናል ማለት ነው። ወንድሞች የሚለውን እንዲሁ ለነቢ ሰው አይሰለም or ለአረቦች እንዴት ነው የሚገባው? ሊገባ ይችላል ወይ? እንደዛ የገባበት አንድ ይፈታ እንደዛ ብሎ የፈታ አንድ ሰው አለ ወይ? Scholar አለ ወይ ብሎ ሲጠቅስ ነበር። ለምሳሌ ራባዮች እንዴት ተረዱት ነው። አንድ ሰው ይህን argument ሲያመጣል አለ "from among their brother means also the brother of Israel and not from Israel himself" ብሎ ሲያመጣል ይህን argument ምንድን ነው የኛ መልስ ብሎ ነው ያስቀመጠው? Our reply to this man is granting that፣ በቃ መስጠት ነው፣ ይህንን grant ማድረግ ነው። ምክንያቱም ተአማኒ ስለሆነ፣ ወንድሞቻቸው መሆናቸው ተአማኒ ስለሆነ grant ማድረግ ነው በማለት ራሱ ራባዮች ይናገሩታል ማለት ነው። Address ይሄም argument ማለት ነው። ሌላ ወንድሞች የሚለውን ሀሳብ በድጋሚ አንስቶታል። በድጋሚ ወንድሞች የሚለው ለእስራኤላውያን የቱ ጋ ነው የገባው የሚል ጥያቄ ጠይቆን ነበረ። ሰጥቼው ነበር፣ actually ሰጥቼ ነበረ። ቃል በቃል ዘፍጥረት ምዕራፍ 16፣ ይኸው አስተውል፣ ይኸው ጥቅሱን ላስጠጋልህ። ዘፍጥረት ምዕራፍ 16 ቁጥር 12 ላይ የሁሉም እጅ ደግሞ በእርሱ ላይ ይሆናል፣ እርሱም በወንድሞቹ ሁሉ ፊት ይኖራል። ወንድሞቹ የተባለው Ellicott Commentary nation of Abraham እንደሆነ ቃል በቃል ያስቀምጥልሃል። እንዲሁ ደግሞ Pulpit Commentary ጆን ጊል፣ sorry፣ ጆን ጊል ወንድሞች የተባሉት ማን ማን ነው ብሎ ያስቀምጣል። The sons of Abraham, Keturah, Midianite, Edomite, Esau, brothers of Isaac, Israelites, boom። ያ your argument ሁሉንም ነው እኔ address ያደረግኩት። አንድ argument ግን የኔን address አላደረግክም። ፋራን ላይ፣ sorry፣ ፋራን ላይ አንድ ያነሳው ነጥብ ነበረና ረስቼው አልፌው ነበረ። ሽርክ commit እያደረግክ ነው፣ you're committing ሽርክ አለ ወገናችን ማለት ነው። You're committing ሽርክ፣ ሽርክ commit እያደረግክ ነው ብሎ ሲናገር ነበረ። ምን ከሚለው አንጻር is Muhammad the Lord፣ መሐመድ ጌታ ነው ወይ የሚለው ከሚለው አኳያ ማለት ነው። ያንን ሲጠይቅ ነበር እና በመጀመሪያ ደረጃ ያልተረዳኸው ነገር agent የሚባለውን ነገር አልተረዳህም። ራሱ አምላክ አለ፣ አምላክ ደግሞ agent ኦች አሉት የሚለውን ነገር አልተረዳህም። ለምሳሌ መጽሐፈ ሳሙኤል ካለ ምዕራፍ 24 ቁጥር 1 ላይ እግዚአብሔር ዳዊትን አለ ሄደህ የእስራኤልና የይሁዳን ሕዝብ ቁጠር አለው። ማን ነው እዚህ ጋር ያዘዘው? እግዚአብሔር። ወረድ ብለን ስንመለከት መጽሐፈ ዜና መዋዕል ምዕራፍ 1 ቁጥር 1 ላይ፣ መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 1 ቁጥር 1 ላይ ሰይጣን አለ፣ ሰይጣን በእስራኤል ላይ ተነስ፣ የእስራኤልንም ይቆጥር ዘንድ ዳዊትን አንቀሳቀሰዋል። ማን ያዘዘው? ሴጣን ነው or እግዚአብሔር? ኦ ስለዚህ conclude እናደርግ እግዚአብሔር ሴጣን ነው ብለን no፣ agent ኦች አሉት። በዛ በ agent ኦቹ መካከል አምላክ ደግሞ እርሱ እንዳደረገው ተደርጎ ይነገራል። እንዲሁም ደግሞ ዘጸአት Exodus ምዕራፍ 7 ላይ ያህዌ ራሱ ባህሩን እንደሚመታ ተነገረ። The Lord says አለ፣ with the staff is in my hand አለ፣ I will strike the water of the Nile አለ፣ የናይልን ውሃ እመታዋለሁ በማለት ይናገራል። እንዲሁም ደግሞ Exodus 7:25 ላይ the 7 days passed, the Lord strike the Nile፣ ያህዌ ባህሩን መታው እያለ ይናገራል። ነገር ግን ባህሩን እኮ የመቱት ሙሴና አሮን ናቸው። Agent የሚባል ነገር አለ። አምላክ ወኪል አለው። ያን የሚባል ነገር አለ። ያንን አልተረዳኸውም። ራሱ ምዕራፍ እዛው 20 ላይ ወረድ ብትል Moses and Aaron did just as the Lord commanded በማለት እግዚአብሔር እንዳዘዛቸው አደረጉ በማለት ያስቀምጣል። Ellicott Commentary በዚህ ላይ ሲያስቀምጥ in the hand of my servant God is represented as about to do that which was actually done by Aaron፣ በአሮን የተደረገውን ነገር እርሱ እንደሚያደርግ ነገር ተደርጎ ተገልጿል ነው። ስለዚህ እንዳለ argument ኦችን እኔ address አድርጌያለሁ። I think time ያልቋል። Go ahead፣ ቀጥል ቃሌ።
እሺ፣ ተቋርጬ ነበር ኔትወርክ። ይሰማል? ይሰማል?
ትሰማለህ፣ ቀጥል። ይሰማል፣ ቀጥል።
እሺ፣ አንዴ ክፈትና ሰዓቴን አስጀምራለሁ። እሺ፣ ጀምሬያለሁ። እሺ ወገናችን መሐመድን አሳየን ነበር ትልቁ ጥያቄ የነበረው ማለት ነው። መሐመድን አሳየን ነበር። ዘዳግም 33ን አነሳና agent ነው አለ። Well, agent ነው፣ agent ነው ካልክ ሌሎች ክፍሎች ላይ ሄደ ሳይሆን የምታሳየን የዚህ sorry የዘዳግም ሀሳብ የምታሳየን agent መሆኑን እዛው ክፍል ላይ ቆመህ ነው። ዘዳግም 33 ላይ እግዚአብሔር በ agent ኦቹ አማካኝነት ነው የሚመጣው የሚለውን ከየት ነው ያመጣኸው ነው ወገናችን፣ ከየት ነው ያመጣኸው? ዘዳግም 33 ላይ ይህንን የሚለውን ከየት ነው ያመጣኸው ነው። Okay፣ በሴር ተገለጠ ከፋራን ተራራ በራላቸው የሚለው በ agent ምክንያት ነው መንገድ ነው የሚለውን ከየት ነው ያመጣኸው ነው ጥያቄው እሱ ነው። Okay፣ ጥያቄው እሱ። ሌላው ግን ዘፍጥረት 16 ላይ ሄድክ። ዘፍጥረት 16 ላይ ሄደ ስታወራ መጀመሪያ ብትሰማኝ ጥሩ ነበር። Okay፣ አልተዘጋጀ ምናምን ምናምን እያልክ ነው፣ እንዲሁ ሀሳብህን just እኔ ላይ ብቻ እየጨረስክ ነው። ስለዚህ still እባክህ የተጠየቅከውን ጥያቄ ብትመልስ ጥሩ ነበር። አሁን ግን ጊዜ ስለሌለ ምንም ማድረግ አይቻልም፣ እናዝናለን። የጠየቅኩና የተናገርኩት ዘፍጥረት መጽሐፍ ላይ እስማኤላውያን የእስራኤል ወንድሞች ተብለዋል ወይስ አልተባሉም? አይደለም። ያመጣው commentary ራሱ የሚለው የነሱ የአብርሃም ልጆች የዛ nation እንትን ነው፣ የዛ nation ወንድም ነው። Of course የዛ nation ወንድም አይደለም። ማን አለ? ወንድሞቻችሁ ሲባል በዘዳግም መጽሐፍ ይህ ወንድምነት ለእስማኤል የተሰጠበትን ቦታ አምጣ ነበር የተባልከው። ዘፍጥረት ላይ ሄድክ፣ ዘዳግም ላይ ነበር የጠየቅኩ። ዘፍጥረት ላይ ሄድክ። ዘዳግም ላይ ወንድም የተባሉት እነሱ እስራኤላውያን እርስ በእርስ ነው እንጂ በምንም አይነት ሁኔታ እስማኤልን አያሳይም ነው ትልቁ ጥያቄ የነበረው ማለት ነው። Well, እንግዲህ ችላ እያለ ያለፋቸው ነገሮች አሉ። በመጀመሪያ ደረጃ ይህ የዘፍጥረት 17 የዘዳግም 17ቱን ሐሳብ ስታነሳ፣ okay፣ ያንን ሐሳብ ስታነሳ በምን አይነት መንገድ ነው እሱ ክፍል እንደው ይሄ የእንትን ጉዳይ ነው፣ የነገስታቱ የ later addition ጉዳይ ነው ምናምን ስትል በምን መንገድ ነው ልትል የቻልከው የሚል ጥያቄ ተጠይቀህ ነበር። አልመለስክም። ጥያቄዎቹን ሙሉ በሙሉ እየመለስካቸው አይደለም። እንኳን መሐመድን ማሳየት ቀርቶ ማለት ነው። መሐመድን ማሳየት በጣም በጣም የሩቅ ጉዳይ ሆኖ እያለ ማለት ነው። ለማንኛውም ግን ስለ ኢብኑ ተይሚያ ያነሳኸውን ላሳይ። Okay፣ ሻሃብ አህመድ እንደዚህ ይላል፣ "What is most direct interest here is Ibn Taymiyyah's second argument that if an incident is reported by a number of mursal chains" አለ። Okay፣ ዳኢፍ ነው ምናምን እያልክ ያለው ማለት ነው። ኢብኑ ተይሚያ እንዲህ ይላሉ፣ "The chains are to be viewed as reinforcing each other and reports accepted." ሪፖርቱ በ chain ኦቹ፣ okay፣ በ chain ኦቹ ምንም ያህል ሙርሳል ቢሆን እንኳን አለ accept ማድረግ እንችላለን። የኢብኑ ተይሚያ እንትን ይሄ ነው፣ view ይሄ ነው በማለት ሲናገር እንመለከተዋለን። ኢብኑ ተይሚያ በዚህ ስፍራ ላይ እየተናገረ ያለው፣ okay፣ ኢብኑ ተይሚያህን ጠቅሶ እንትን እያደረገ ያለው ሻሃብ አህመድ ይሄንን ነው፣ ተቀባይነት አለው። ምክንያቱም ይህ ታሪክ ተቀባይነት ያለው ምክንያቱ ደግሞ ምንድን ነው አለ። Okay፣ ታሪኩ ተቀባይነት ያለው ምክንያት ምንም ሙርሳል ቢሆን chain ኦቹ ግን ሪፖርቶቹ ግን multiple የሆኑ reinforcement ስላላቸው ተቀባይነት ያለው ነገር ነው አለ። አንተ ተቀባይነት የለውም ትላለህ፣ ኢብኑ ተይሚያ ተቀባይነት አለው ይላሉ።
ሙርሳል ቢሆንም እንኳን ይላሉ ኢብኑ ተይሚያ ማለት ነው። ማንን እንመን? አንተን ወይስ ሊቁን? Okay፣ ማንን እንመን? አንተን ወይስ ሊቁን? ተቀባይነት የለውም ብለዋል ካልክ ልታመጣ ትችላለህ። Okay፣ ኢብኑ ተይሚያማ ታሪካዊነቱን ተቀብለዋል አለ። ይኸው ሻሃብ አህመድ ኢብኑ ተይሚያ አለ ተቀባይነት እንዳለው ተናግረዋል። Historicity of incident አለ። ስለዚህ accept አድርገውታል አለ። Okay፣ accept አድርገውታል historicity ውን። ስለዚህ ከሰይጣን ተናግሯል ስትባል አዎ ከሰይጣን ተናግሯል፣ በድፍረት የሚናገር አለ። እዚህ ጋር አንድ address እናድርግና እንለፍ። እዚህ ጋር እንግዲህ የሚናገረው ነገር ተመልከቱ። በመጀመሪያ ደረጃ okay፣ ነገር ግን ይናገር ዘንድ ያላዘዝኩትን በስሜ በድፍረት የሚናገር ወይም በሌላ አማልክት ስም የሚናገር ነቢይ እሱ ይገደል። በልብህ እግዚአብሔር ያልተናገረውን ቃል እንዴት እናውቅ ዘንድ ይቻለናል ብትል ነቢዩ በእግዚአብሔር ስም በተናገረ ጊዜ የተናገረው ነገር ባይሆን አይመጣም። ያ እግዚአብሔር ያልተናገረው ነው። ነቢዩ በድፍረት ተናግሮታል፣ እርሱን አትፍራው በማለት ተናገረ። ጉዳዩ በድፍረት የመናገርና ያለመናገር ጉዳይ ነው እዚህ ላይ of course። ነገር ግን ከእግዚአብሔር ያልሆነ መልእክት በማምጣቱ ምክንያት okay፣ አፍ ለአፍ ስላልተነጋገረው፣ አፍ ለአፍ ስላልተነጋገረው፣ አፍ ለአፍ ስላልተነጋገረው ቃሌን በአፉ አደርጋለሁ ብሎ የተናገረው እግዚአብሔር ይህንን ሐሳብ፣ sorry፣ ይህንን ሐሳብ በምንም አይነት መልኩ okay satanic verse ን ጠቅሰህ ይህ ለሳቸው እንትን ነው applicable ነው ልትል ባለመቻልህ ምክንያት ይህ ክፍል ለመሐመድ አይሆንም እንልሃለን። ሌላውን ነገር ትተህ ማለት ነው። Okay፣ ሌላውን ነገር ትተህ። ስለዚህ እንደ መሐመድ እንደ ሙሴ አይነት ነቢይ የማይሆንበት ትልቁ ምክንያት የእግዚአብሔር ቃል አይደለም በአፉ ላይ የነበረው፣ የሆነ ሳለ የሰይጣንም ቃል በአፉ ላይ ነበረ። ይህንን ደግሞ ኢብኑ ተይሚያም አምነዋል። ምንም ያህል ሙርሳል ቢሆን አሉ ተቀባይነት አለው፣ reinforced ነው በ multiple ምስክሮች በማለት ማለት ነው። ስለዚህ ይህንን እንግዲህ እንመለከታለን። ሌላው ለራስህ መስጠት ነው አልክ። እነዚህ ወንድሞች የተባሉት ከሌላ እንትን ላለመሆኑ ወንድሞች የተባሉት ለራስ ያመጣኸው ማስረጃ ምንድን ነው የሚለው? ከሌላ ወገን ነው ነው የሚለው። ከወንድሞቻቸው መካከል የሚለውን ከሌላ ወገን ይላል አይልም። በምንም አይነት ሁኔታ ከሌላ ወገን ሊል አይችልም። Okay፣ አላለም። ስለዚህ ወገናችን ስለ መሐመድ መሆኑን የጠቀስካቸው ጥቅሶች ስለ መሐመድ መሆናቸውን አሳይ ነበር የመጀመሪያው ጉዳይ። ነገር ግን እስካሁን ድረስ ስለ መሐመድ መሆናቸውን እያሳየህን አይደለም። የተለያዩ ሌሎች ማብራሪያዎችን እየሰጠ ነው። ዳንኤል ላይ ሄድክ ሌላ ማብራሪያ ሰጠህን፣ ዘፍጥረት ላይ ሄድክ ሌላ ማብራሪያ ሰጠህን፣ ዘዳግም ላይ ሄድክ ሌላ ማብራሪያ ሰጠህን። ታላቅ የሚለውን በውስጠ ታዋቂነት አልከን። ታላቅ የሚለው በምን አይነት መንገድ ስለ ነቢያት እንደሚናገር እንግዲህ አሁን ታሳየናለህ። Okay፣ ታላቅ የሚለውን ስለ ነቢያት እንደሆነ እንዴት እንደምታሳየን እናያለን አሁን። ስለዚህ እነዚህን ክፍሎች ሁሉ ጠቅሰህ ስለ መሐመድ ልታሳየን አልቻልክም። ምንድነው ተዘጋጅተህ የመጣኸው? ምንድነው ልታሳየን የመጣኸው? መጽሐፍ ቅዱስ ላይ መሐመድ መኖሩ ልታሳየን ስለመጣህ ማለት ነው። ምንድነው ልታሳየን የመጣኸው? መጽሐፉ ላይ የተነገሩ ነገሮችን ረጅም ማብራሪያ ከመስጠት ባለፈ በምንም አይነት ሁኔታ ልታሳየን የመጣኸው ነገር የለም። መሐመድን እስካሁን ድረስ ማየት አልቻልንም እንልሃለን። እሱ ብቻ ግን አይደለም። እሱ ብቻ ግን አይደለም። Okay፣ እሱ ብቻ ግን አይደለም። በዚህ ክፍል ላይ ቅድም ባነሳነው ክፍል ላይ በተለይ ደግሞ okay፣ በተለይ ደግሞ በእነዚህ በሴልሃመር መጽሐፍት ላይ ስንመለከት እነዚህ ነገስታት እነዚህ ኪዳናት በሙሉ አለ ከአይዛክ እንደሚመጡ ከይስሐቅ እንደሚመጡ የሚናገሩ ናቸው አለ። Address አላረክም ያልከውን አየህ። ከይስሐቅ እንደሚመጡ የሚናገሩ ናቸው። ነገስታቱ የሚመጡት ከይስሐቅ ነው። እሱ ብቻ አይደለም። ይህ የምዕራፍ 18ቱ ሐሳብም ራሱ okay፣ የምዕራፍ 18ቱ ሐሳብም ራሱ የሚያሳየው አለ ይህ የምዕራፍ 18ቱ ሐሳብ የሚያሳየው ከመሲሁ ጋር በተያያዘ የተነገረን ነገር ነው አለ። ይሄንን የሐዋርያት ስራ ምዕራፍ 3ን ሐሳብ ስለ ነብዩ አይደለም ስለ ኢየሱስ አይደለም ይሄኛው ነገር የተነገረው ካልክ ማስረጃ አምጣ ብያለሁ። አላመጣህም። እሱን ራሱ ማለት ነው ሐዋርያው ጴጥሮስ እንዴት እንደተናገረ። ነገር ግን ይህ ስለ መሲሁ እንደሆነ ማስረጃ አቅርቤያለሁ፣ address ተደርጓል። አንተ ግን መሐመድ ልታሳየን አልቻልክም። Okay።
Okay፣ አሁን Q&A ነው። Okay፣ 10 ደቂቃ time ን አስቀምጦ አስፈላጊ ከሆነ 10 ደቂቃ አስቀምጫለሁ። እኔ ልጀምር ነው። ዝግጁ ነህ?
ቆይ አንድ ጊዜ፣ አንዴ ቆይ፣ አንዴ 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 ካሜራ ላጥፈው። እሺ።
ዝግጁ ነህ?
እሺ፣ አሁን ዝግጁ ነኝ። Sorry ስለ ድምፁ፣ ከጀርባ ስላለው ድምፅ sorry ወገኖች።
ችግር የለውም። እሺ፣ time ኤን ላስጀምር ነው። Okay፣ የመጀመሪያ ጥያቄ ሮበርት ፉሴት፣ ዴቪድ ብራውን እና ሮበርት ጀማይሰን ፋራን አረቢያ መሆኑን ተናግረዋል። ትቀበላቸዋለህ ወይስ አትቀበላቸውም?
ስለ ነቢይ አልተናገሩም። ፋራን አረቢያ መሆኑ ችግር የለብንም። ፋራን አረቢያ እንደሆነማ የኛው መጽሐፍ ራሱ
ፋራን የጠየቅኩህን ጥያቄ መልስ። ቆይ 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 ቆይ፣ አይ no no no፣ የጠየቅኩህን ጥያቄ መልስ። እነዚህ ሶስት scholar ኦች፣ ፕሮቴስታንት Scholar ኦች ፋራን፣ ቆይ፣ የጠየቅኩህን መልስ ቃሌ፣ ፋራን አረቢያ መሆኑን ተናግሯል።
የጠየከኝን ይመልሱ።
ትቀበላቸዋለህ ወይስ አትቀበላቸውም?
ፋራን አረቢያ መሆኑ ነቢዩን አያሳይም እንጂ ፋራን አረቢያ መሆኑን እቀበላለሁ አልኩ እኮ።
ኦ፣ ጎበዝ ልጅ፣ እናመሰግናለን። ፋራን አረቢያ መሆኗን ተቀብለሃል ማለት ነው። እንዲሁም አደም ክላርክ የተባለ የፕሮቴስታንት scholar ፋራን አረቢያ መሆኑን ተናግሯል። ትቀበለዋለህ ወይስ አትቀበለውም? አሁንም በድጋሚ።
ይሄ እኮ ቀላል እኮ ነገር ነው ወገናችን። ፋራን አረቢያ መሆኑን ማንም ሰው ነው የሚያውቀው።
እባክህ የምጠይቀውን ነገር መልስልኝ።
ይሄ የአረቢያን ጉዳይ የሚያሳይ ነው። ልክ ነው። ምንም ይሄ ስለ ነቢዩ አይናገርም እንጂ አረቢያ መሆኑን እናውቃለን።
አረቢያ መሆኑን ቆይ ቆይ ቆይ፣ አረቢያ መሆኑን ትስማማለህ አትስማማ?
እሱ ምንም
አረቢያ መሆኑን ፋራን
ፋራን አረቢያ መሆኑን እናውቃለን። ይሄ ምንም እንትን አይደለም።
ጎበዝ፣ አጨብጭቡለት አንዴ። Okay፣ ወደ ሌላ ጥያቄ። ዘፍጥረት ምዕራፍ 17 ቁጥር 11 ላይ የቃል ኪዳን በዘፍጥረት 17 መሰረት እግዚአብሔር ለአብርሃም የገባለት የቃል ኪዳን ምልክት sign ምንድን ነው?
መገረዝ።
ጸጥ አትበላ። መገረዝ። በጥቅሱ መሰረት ከግርዛት ውጪ የቃል ኪዳን ምልክት ቆይ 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 ቆይ።
ኧረ ጸጥ አላልኩም፣ እየመለስኩልህ ነው ወገናችን። እሺ ቀጥል።
በጥቅሱ መሰረት ከግርዛት ውጪ የቃል ኪዳን ምልክት ተብሎ የተገለጸ ነገር አለ ወይስ የለም?
በጭራሽ።
በጭራሽ የለም። በቃል ኪዳኑ ምልክት መሰረት አብርሃም ልጁ እስማኤልን ገርዞታል ወይስ አልገረዘውም?
ልጁን ብቻ ሳይሆን ባሪያዎቹን ሁሉ ገርዟል። በቤቱ ያለውን ሁሉ ነው የገረዘው።
ስለ እስማኤል ልጠይቅ፣ ስለ እስማኤል ልጠይቅ።
ከእነሱ ሁሉ ነቢያት ይወጣል ልትለን ነው እንዴ ወገናችን?
የጠየቅኩህን መልስ ቃሌ።
በል ቀጥል።
በቃል ኪዳኑ ምልክት መሰረት አብርሃም ልጁ እስማኤልን ገርዞታል ወይስ አልገረዘውም?
እስማኤልን ብቻ ሳይሆን የቤቱን ሰዎች ሁሉ ገርዟል። በመጽሐፉ ሙሉ አውድ ነው እየመለስኩልህ
የጠየቅኩ ስለ ሌሎች ሰዎች አልጠየቅኩም። ቃሌ፣ ስለ ሌሎች ሰዎች አልጠየቅኩም። እስማኤልን ገርዞታል ወይስ አልገረዘውም?
እሺ ይኸው ልመልስ፣ የትም አትሄድም እኮ።
በቃል ኪዳኑ ምልክት መሰረት
እሺ ልመልስልህ። ይኸው አብርሃም ይስሐቅንና ያዕቆብን ገርዟል። እንደዚሁም ይስሐቅንና ወንድሙን እስማኤልን ገርዟል።
ስለ እስማኤል ስለ ያዕቆብ አልጠየቅኩም።
እንደዚሁም ደግሞ
Time ኤን አትግደል።
እሺ እሺ እሷን ብቻ መለየት ለምን እንደፈለክ ይገባናል።
ስለ ይስሐቅ ነው የጠየቅኩህ።
ቀጥል። እሺ ችግር የለውም።
ቆይ ቆይ ቆይ፣ ገርዞታል።
እስማኤልን ገርዟል። ኧረ ቀጥል ነው ያልኩህ።
እናመሰግናለን።
ቆይ
በቃል ቆይ ቆይ ቆይ፣ በቃ በቃ በቃ፣ እናመሰግናለን። በቃል ኪዳኑ ምልክት መሰረት ወገናችን confirm እንዳደረገው እንትና ኢስማኤል ቃል ኪዳኑ አለው ማለት ነው። Okay፣ ወደ ሌላኛው ጥያቄ እንለፍ። በትንቢተ ዳንኤል ምዕራፍ 2 ቁጥር 44 ላይ የአምላክ መንግስት kingdom of God ሮምን ያጠፋታል ተብሎ ተጽፏል። በታሪክ historically የሮምን empire ያጠፋው የትኛው መንግስት ነው?
Kingdom ነበር እንደ የአረብ መንግስት የእስልምናው ክፍለ ጊዜ?
እባክህ የጠየቅኩህን መልስ። በትንቢተ ዳንኤል ምዕራፍ 2 ቁጥር 44።
እስልምናው kingdom አልነበረም። እስልምናው kingdom አልነበረም።
Embarrassing ወላሂ። ትንቢተ ዳንኤል ምዕራፍ 2 ቁጥር 44 ላይ የአምላክ መንግስት ቆይ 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 ቆይ፣ እባክህ እባክህ እባክህ፣ አየነው እኮ።
እባክህ እንደው ሳትራገጥ ቀጥታ እንትን አለ።
ትንቢተ ዳንኤል ምዕራፍ 2 ቁጥር 44 ላይ የአምላክ መንግስት kingdom of God ሮምን ያጠፋታል ተብሎ ተጽፏል። በታሪክ historically Roman Empire ያጠፋው የትኛው መንግስት ነው? መልስልኝ።
ክፍሉ የማይለውን ነው እያልክ ያለኸው።
ማን ነው ሮምን ያጠፋው historically?
ክፍሉ የማይለውን ነው እያልክ ያለኸው። ሮምን ያጠፋ የእስላም መንግስት የለም።
መልስ የለውም፣ መልስ የለውም። ና ና ና ና፣ በቃ በቃ፣ መልስ የለህም።
ሮምን ያጠፋ የእስላም መንግስት የለም አልኩህ እኮ።
አየህ ዘዳግም፣ ቆይ ቆይ፣ በቃ በቃ፣ ዘዳግም ምዕራፍ 34 መልስ የለውም።
ምኑ ነው እስቲ እሺ ቆይ ቀጥል ቀጥል።
ያጀማ ዘዳግም ምዕራፍ 34 ቁጥር 10 ላይ ያለውን ጥቅስ የ Samaritan version ወይም ደግሞ Samaritan Pentateuch ቅጂ ማለት ነው።
በኋላ ላይ እናያለን። ቀጥል።
"Never again will there arise a prophet like Moses" ብሎ ወደፊትም ጭምር እንደማይነሳ ገልጿል። ይህን የመጽሐፍ ቅዱስ ትቀበላለህ ወይስ አትቀበልም?
ማን ያለው እሱን? Samaritan Pentateuch ነው ያለው ነው ያልከኝ?
አዎ፣ ትቀበላለህ ወይስ አትቀበልም? አታውቀውም? ያሳዝናል።
አልቀበልም።
አልቀበልም። ቅጂውን እየካደ ነው ያጀማ። ገና ሙሉ መጽሐፍን አስክዳለሁ። Okay፣ ከመጽሐፍ ቅዱስ ታሪክ ከነገደ እስራኤል ውጪ ነቢያት ተነስቷል ወይስ አልተነሱም?
ከነገደ እስራኤል ውጭ የተነሱ ነቢያት አሉ። ነገር ግን የዘዳግም 33ቱ አይነት ነቢያት አሉ።
እናመሰግናለን፣ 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 እናመሰግናለን ወገናችን ቃሌ።
የዘዳግም 18 አይነት
ስለዚህ ግዴታ እስራኤላዊ መሆን አይጠበቅብህም።
ምኑ ነው የምታመሰግነኝ?
ነቢያት ይነሳሉ ብለው ቆይ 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 ወገናችን
መሐመድን አሳየን እያልኩ ከነገዱ ውጭ ትለናለህ አይደል? በል ቀጥል ቀጥል። በጌታ ስም በል ቀጥል።
This is embarrassing ወላሂ። Okay፣ እና ወደ ሌላኛው ጥያቄ እንሂድና ዘዳግም ምዕራፍ 15 ምዕራፍ 18 ቁጥር 15 ላይ ከአንተ መካከል የሚለው From among you የሚለው ሀሳብ later addition ነው አይደለም?
Late addition እንደሆነ ማስረጃ አላመጣህም።
ጥያቄ ነው የጠየኩ ያለሁት። Later addition አይደለም የምትል ከሆነ
Late addition እንደሆነ ማስረጃ አላመጣህም። ጥያቄ ጠይቄ ነበረ ሳትመልስ ነው
ከ Septuagint ላይ፣ ቆይ ቆይ፣ ከ Septuagint ላይ ወይንም ደግሞ ጴጥሮስ quote ሲያደርገው ይህንን ጥቅስ from among you የሚለውን ጥቅስ አውጥተህ አሳይኝ። ኃይለ ቃል ቶሎ በል ቶሎ በል ቃሌ።
መልካም እሺ፣ እንደዚህ እንመልሰዋለን። የሰባው፣ ኧረ ቆይ ረጋ እንዴ። የሰባው ሊቃናትና የ Septuagint ኡ የ Masoretic ኡ text እባክህ ኧረ እባክህ እባክህ ጠይቀሃል ይመለስ እንዴ።
አልጠየኩም። አልጠየኩም። የጠየኩ ጥያቄ ኧረ አልጠየኩም አልጠየኩም።
እሺ እኮ ችግር የለውም። እንደዚህ ልመልስልህ። ከአንተ መካከል የሚለውን እንደዚህ ልመልስልህ። ከአንተ መካከል የሚለውን ከወንድሞች መካከል ብሎ Septuagint ኡ ተርጉሞታል። ጴጥሮስ በዛ መንገድ ተረድቶታል።
Okay። ስለዚህ Septuagint ላይም እንዲሁም ደግሞ Masoretic ላይ የለም አይደል?
Addition አይደለም የሚባለው ወገናችን፣ ትርጓሜና ትርጉምና addition እየለየ
እናመሰግናለን። Addition መሆኑን ቆይ ቆይ ቆይ፣ አሁንም አንድ New International New English Translation, sorry, New English Translation ምን በማለት ይናገራል? The Masoretic expands here on the usual form by adding from among you በማለት ይናገራል። ጨምሮ among you የሚለውን ሀሳብ ጨምሮታል። The expansion seems to be for the
Expansion የሚለውን የት አድርገህ ነው addition የሚለውን ብቻ ያነበብከው?
ቆይ ቆይ እያነበብኩ ነው።
Expansion የሚለውን የት አድርገህ addition የሚለውን ብቻ ያነበብከው?
በቃ
Expansion የሚለውን addition ከሚለው ጋር አብረህ ማንበብ ሲኖርብህ ለምን ለይተህ አነበብክ?
መልስ የለህም፣ መልስ የለህም ወገናችን።
ምኑ ነው መልስ የሌለኝ?
እናመሰግናለን።
እየመለስኩልህ ነው። አንተ ግን ለይተህ ነው ያነበብከው።
ና እባክህ ቃል እባክህ እባክህ እባክህ፣ እኔ ነኝ ጠያቂ፣ እኔ ነኝ ጠያቂ።
ማጭበርበርህን እንድትመለከተው ማለት ነው። ለማንኛውም ግን እንቀጥል እስኪ።
ወደ ሌላ ጥያቄ እንለፍና ኦላም የሚለው ቃል ረዘም ያለ ጊዜን ለማመልከት ይገባል አይገባም?
ለዳንኤል እንደዛ መግባቱ ማስረጃ የለም እንጂ ይገባል።
ይገባል። እናመሰግናለን። አጨብጭቡ።
ለዳንኤል እንደዛ መግባቱ ማስረጃ የለም እንጂ ይገባል።
አሳምኜ ነው የለቀኩት ማለት ነው። ቅድም ሲያወራ የነበረው ቆይ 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 ቆይ፣ ወደ ሌላ ጥያቄ እንለፍ። አሁን ዳንኤል ላይ አራት ዳንኤል ላይ አንተ ዳንኤል ላይ እንትናን ሮምን destroy ያደርጋታል አምስተኛው kingdom ቃል በቃል ማለት ነው። Destroy ያደርጋታል ይላል። ትቀበለዋለህ አትቀበለውም መጽሐፍ ቅዱስህን?
Destroy ያደርጉታል። በደንብ ነው እንጂ የምቀበለው።
Okay፣ historically ማን ነው ሮምን destroy ያደረገው? ቶሎ በል።
በ kingdom ደረጃ የእስላማዊ መንግስት destroy አላደረገም። መሐመድ ጭራሽ ደግሞ እሱም destroy አላደረገም። ስለ መሐመድ ነው እየተነጋገርን ያለ ነው። መሐመድን ነው ያሳየው። ስለ መሐመድ ልትነግረን መጥተህ ስለ kingdom እየነገርከን ስለሆነ ማለት ነው።
በቃ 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 በቃ፣ እያየን እኮ ነው። እንዲሁም አሁንም ዳንኤል ላይ ነው የምጠይቅህ። ዳንኤል ላይ እንቀጥላለን ማለት ነው። Little horn የተባለው ቆንስጣንጢን መሆኑን ትቀበላለህ ወይስ አትቀበልም?
እንደዛ ብለው የፈቱ ሰዎች አሉ።
Okay፣ ቆንስጣንጢን መሆኑን ትቀበላለህ?
Little horn የተባለው ቆስጠንጢኖስ መሆኑን የተናገሩ ሰዎች አሉ።
በቃ ጸጥ እያልክ ነው፣ ጸጥ እያልክ ነው። ያሳዝናል።
በተለያየ መንገድ ስለሚተረጎም እሱን ትርጓሜ ብቻ
ያሳዝናል። ቆይ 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 ቆይ፣ አንተ አምስተኛው kingdom ወይንም አምስተኛው kingdom አምስተኛው መንግስት ለኢየሱስ ነው ብለህ ታምናለህ። According to the New Testament አምስተኛው መንግስት የሚነሳው ደግሞ according to ዳንኤል ምዕራፍ 2 ቁጥር 44 ላይ ሮም ከተከፋፈለች በኋላ፣ ምዕራፍ 4 ምዕራፍ 2 ቁጥር 42 ላይ ሮም ትከፋፈላለች አለና ሮም ከተከፈለች በኋላ አምስተኛው መንግስት ይነሳል አለ። Okay፣ ኢየሱስ መቼ ነው የመጣው? ከሮም division በኋላ ነው or ከሮም division በፊት ነው?
ስለ ኢየሱስ individual ሳይሆን ስለ kingdom ኡ፣ ኢየሱስ ስለመሰረተው kingdom ነው ያወራው።
አልገባህም? አይ አልገባህም።
አልሰማኸኝም? አየህ፣ በደንብ እየሰማ ብታወራ መልካም ነው።
አልገባህም። ቆይ እሺ፣ አምስተኛው kingdom ሮምን destroy ያደርጋታል ተባለ። ኢየሱስ ክርስቶስ ሮምን destroy አድርጎታል or በእነሱ ነው destroy ነው?
አዲሱ መንግስት ወይም ደግሞ በኢየሱስ ክርስቶስ የሚመሰረተው መንግስት ከሮም መንግስት በላይ ጸንቶ እንደሚኖር የሚናገር ትርጓሜ ነው ያለው።
Okay፣ መልስ የለውም። መልስ የለውም ወገናችን።
ምንድነው መልስ የሌለው? እየመለስኩልህ ነው። መሐመድን ግን ልታሳየን አትችልም ነው ከዛ ስፍራ ላይ።
እንዳለ የጠየቁት ቆይ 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 ቆይ፣ ጆሴፍ ቤንሰን የፕሮቴስታንቲዝም ምሁር ታላቅ ህዝብ ሲባል፣ great nation ሲባል የሆነ power ን consist የሚያደርግ አይደለም። Power ን or ደግሞ ይሄ material የሆነ ነገርን ብዛትን አይደለም የሚገልጸው፣ የአምላክን ህግ ከመከተል አኳያ ነው ብሎ ያስቀመጠውን ትቀበለዋለህ ወይስ አትቀበለውም?
ክፈተው። ለማን ነው እሱን ያለው? ደቂቃ ልጨምርልህ?
ችግር የለውም።
ደቂቃ ይጨመርና 15 15 ደቂቃ
ቀጥል ቀጥል። ይህችን ራሱ አልመለስክም እኮ፣ ያሳዝናል። ቀጥል። አየህ ነው።
አለቀ እኮ ሰዓት አለቀ ወገናችን።
ጠይቅ፣ በቃ ጠይቅ።
መልካም፣ እሺ፣ አንድ ጊዜ ሰዓቴን ላስጀምርና እሺ።
አስጀምሩ ያለው ቀጥል።
እሺ፣ ቅድም የዘዳግም 34ን ሀሳብ will never rise again የሚለውን ትቀበላለህ ወይስ አትቀበልም ብለህ ነበር አይደለ?
አዎ።
እሺ፣ ጥያቄ ልጠይቅህ አሁን። ይህ ክፍል ወይም ደግሞ የ Samaritan Pentateuch will never rise again እንደሚል ትቀበላለህ ወይስ አትቀበልም? እንደሚል ማን ነው ያልኩህ?
ይላል፣ of course ይላል።
እሺ፣ ይህ በፊት ለፊት የምትመለከተው የሳምራውያን Pentateuch ነው። ይህ መጽሐፍ ይህን ክፍል እንደዚህ ይላል፣ "And there has not arisen since prophet in Israel like Moshe, whom Shema knew face to face" አለ። የቱ ጋር ነው የሳምራውያን Pentateuch will never rise again ያለው?
ላሳየህ፣ ላሳየህ፣ ላሳየህ።
Has not arisen ይላል እንጂ will never arise አይልም።
የያዝከው ቅጂ ትክክል አይደለም። አሳይሃለሁ። እኔ ሁለት ቅጂ ነው ማሳየህ። አንድ ቅጂ ነው የከፈትኩ አይደል?
ክፈት።
ሁለት ቅጂ።
ክፈት።
አታስብ።
ክፈት።
ኧረ አያሳስብህ፣ አያሳስብህ። Okay፣ ይሄንኛውን ተመልከተው። The Principle of Samaritan Bible Exegesis በማለት ይኸው namely አለ that none like Moses will
መጽሐፉን አይደለም የከፈትከው፣ መልስ የለህም። ቻው ቻው፣ መልስ የለህም። ለወደፊት አትዋሽ። መጽሐፉን አይደለም የከፈትከው፣ ማብራሪያ ነው የከፈትከው። እሺ፣ ወደ ሁለተኛ ጥያቄ፣ ወደ ሁለተኛ ጥያቄ። Will never rise again የሚል ሀሳብ አመጣ። Not arisen since አለ። በቃ ዝጋ ዝጋ ዝጋ። ሁለተኛ ጥያቄ፣ ሁለተኛ ጥያቄ፣ ሁለተኛ ጥያቄ። እሺ፣ ሁለተኛው ጥያቄ ደግሞ እንደዚህ የሚል ለወደፊት አትዋሽ፣ ፊት ለፊታችን መጥተህ ትዋሻለህ። ሁለተኛ ጥያቄ። እሺ፣ የዘፍጥረት 17ን፣ ዘዳግም 17ን፣ እሺ፣ ዘዳግም 17ን ምንም በቃ መልስ የለም። ማብራሪያ ታመጣለህ እንዴ? ዘዳግም 17ን Later addition ነው ብለሃል ቅድም።
አንብበው።
ቅድም later addition ነው ብለሃል። ቆርጣ ያመጣው ከሆነ ቦታ ቆርጣ ያመጣውን ታመጣለህ እንዴ? መጽሐፍ አምጣ የተባልክ። እሺ፣ ሌላ ጥያቄ፣ ሌላ ጥያቄ፣ ሌላ ጥያቄ። Article ይዘህ ትመጣለህ። መጽሐፉ እንደዚህ ይላል ይላል። ሌላ ጥያቄ ደግሞ ዘዳግም 30፣ ዘዳግም 17 ላይ እንሂድ።
ይሄ article ነው፣ article ነው።
ዘዳግም 17 ላይ እንግዲህ እየተመለከታችሁ አሁን ቅድም ጀምሮ ሲፎክርበት የነበረውን አሁን እንደዚህ እናፈራርሳለን። ዘዳግም 17 ላይ ይህ ክፍል፣ ዘዳግም 17 ላይ ያለው ይህ ክፍል፣ ጥያቄ መልሰውን፣ ዘዳግም 17 ላይ ያለው ይህ ክፍል later addition ነው ብለህናል።
አዎ፣ later addition ነው።
እሺ፣ ይህንን later addition ነው ያለ scholar ታውቃለህ ወይስ አታውቅም? የጠየኩህን ቀጥታ መልስ።
ቆይ መጀመሪያ ኧረ እሰጥሃለሁ፣ እሰጥሃለሁ፣ scholar እሰጥሃለሁ። በመጀመሪያ ደረጃ
ይህ ክፍል later addition ነው ያለ scholar አለ ወይስ የለም? ጥያቄውን መልስ። መሳፍንትን አስተውጣ። ይህ ክፍል later addition ነው ያለ scholar አለ ወይስ የለም ነው የተባልከው። በዚህ ጉዳይ ላይ ያጠና
ና አንብብ፣ ና አንብብ።
ጥያቄውን መልስ መጀመሪያ። አለ ወይስ የለም? አለ ወይም የለም?
አለ፣ አለ፣ አለ።
እሺ ቀጥል።
Okay፣ በመጀመሪያ ደረጃ እንድታዳምጥ የምፈልገው ማለት ነው
ቀጥል። አንብብ፣ አንብብ ነው ያልኩህ። አንብብ ነው ያልኩህ። አንብብ ነው ያልኩህ።
እባክህ አነብልሃለሁ። ኧረ ተረጋጋ፣ ተረጋጋ።
እሺ ወገናችን ማስረጃ የለውም። ቻው። ማስረጃው አንድ ሌላ ጥቅስ ነው እንጂ later addition ነው የሚል scholar ማስረጃም የለውም። ቻው። አንብብ፣ እሱ ነው።
ና አንብብ።
አንብብ፣ አንብብ፣ ራስህ አንብበው።
Deuterona The Deuteronomic፣ ኧረ ላነብልህ ነው። ተረጋጋ። ምን ሆነሃል እንዴ? በፈጣሪ ስም ተረጋጋ። ቃሌ the Deuteronomic historian አለ። Okay, the Deuteronomic historian in this view is simply updating the earlier passage, accommodating what happened and authorizing it as Yahweh's Torah አለ። በኋላ ላይ የተፈጠረውን ነገር እንደ ያህዌ ቶራ እየገለጹ ነው ያሉት።
የቱ ጋር ነው ተጨመረ የሚለው? የቱ ጋር ነው ተጨመረ የሚለው? የቱ ጋር ነው ይሄ ክፍል ተጨምሯል የሚለው?
ማንበብ ተስኗል እንደ ወገናችን?
የቱ ጋር ነው ይሄ ክፍል ተጨመረ የሚለው?
ያ ይኸው አንብብ፣ እየሰጠው እኮ ነው ያለሁት። In this view አለ is simply updating፣ update እያደረጉ ነው ያለው አለ the earlier passage፣ በኋላ ላይ የመጡ passage ኦችን
እሺ ቻው። Later addition ነው የሚል አምጣ ነበር ያልኩት። Simply updating የሚል ሌላ ማብራሪያ ይዘህ እየመጣ ነው። መልስ የለም። ቻው።
ማንበባችንም ማንበባችንም
ሶስተኛ ሶስተኛ ወገናችን መጽሐፍ ቅዱስ ተበርዟል ብለህ ታምናለህ ወይስ አታምንም?
እያያችሁ ነው አይደለ? መልስ አይፈልግም ወገናችን።
መጽሐፍ ቅዱስ ተበርዟል ብለህ ታምናለህ ወይስ አታምንም?
ተበርዟል፣ of course።
እሺ፣ ዘዳግም 18 ላይ ያለው ሐሳብ፣ ዘዳግም 18 18 ላይ ያለው ሐሳብ ለመሐመድ ነው ብለህ ታምናለህ ወይስ አታምንም?
አምናለሁ።
እሺ፣ ዘዳግም ላይ ያለው ሐሳብ እንዳልተበረዘ ማስረጃ ምንድን ነው?
አዎ፣ አንደኛ ደረጃ እንዳልተበረዘ መጽሐፉ ላይ፣ መጽሐፉ of course ተበርዟል ብለን እናምናለን። ነገር ግን መለኮታዊ ቅሬቶች አሉበት። እንዲሁም በዚሁ መሰረት በአንተ ባመጣኸው ስታንዳርድ ማለት ነው፣ ማን ነው እንትና the Book of Jude መጽሐፈ ሄኖክን ጠቅሶ ይሄ prophecy ከእንትን መጥቷል ኧረ አዳምጥ፣ አዳምጥ፣ አዳምጥ።
ምንድን ነው የባጤ ቆጡን የምታወራው? ይህ ክፍል ከሌሎቹ በተለየ እንዳልተበረዘ ማስረጃ አምጣ ነው ያልኩህ። ሌላ ነገር አታወራልን። ይህ ክፍል ከሌሎቹ በተለየ እንዳልተበረዘ ማስረጃ ስጠን።
እየመለስኩልህ ነው ያለሁት። ቃሌ ላኢላሃ ምን ሆነሃል?
ማስረጃ ስጠን።
ቃሌ ተረጋጋ፣ ተረጋጋ። አንዴ እየመለስኩልህ ያለው ተረጋጋ።
ራስህ ተረጋግተህ ምላሽን ስጠኝ።
ምን ሆነሃል?
ይህ ክፍል ስላለመበረዙ ማስረጃ ምንድን ነው?
እየመለስኩልህ ያለሁት ተረጋጋ። አዎ ልመልስልህ፣ አዳምጣ። መጽሐፉ እንኳን ተበርዟል ቢባል፣ ቆይ ቆይ፣ መጽሐፉ እንኳን ተበርዟል ቢባል እኔ ጥቅሱን ብጠቅሰው መጽሐፈ ሄኖክን ለምሳሌ ጁዳ ይጠቅሰውና ይሄ prophecy እንዲህ ተብሏል እያለ ይናገራል።
መልስ። እሺ አሁን ላስቆምህ ነው፣ ላስቆምህ ነው።
መጽሐፈ ሄኖክ አምላክ አለው ቃሌ?
መሀል ላይ ያዝ አድርግና ይህ ክፍል የይሁዳ መልእክት ስለ ዘዳግም ይናገራል።
መጽሐፈ ሄኖክ ቃሌ
ስለ ዘዳግም ይናገራል የይሁዳ መልእክት።
ቆይ No፣ ስለ ዘዳግም ይናገራል እያልኩ አይደለም። Double standard እየሰጠው ነው ያለው።
ዘዳግም 18 18 እንዳልተበረዘ ከሌሎቹ በተለየ ምንድን ነው ማስረጃ ነው ያልኩህ?
እኮ አዳምጣ። Double standard እየሰጠው ነው ያለሁት። Double standard ኡ ምንድን ነው? መጽሐፈ ጁዳ
በል ቻው። መልስ የለም፣ መልስ የለም።
ከመጽሐፈ ሄኖክ ኧረ ይኸው እየሰጠው ነው ያለሁት፣ እየመለስኩልህ ነው ያለሁት።
እሺ ዘዳግም 18 ላይ ያለው ሌላ ጥያቄ፣ ዘዳግም 18 ላይ ያለው ሰው መሐመድ ነው ብለህ ታምናለህ?
ምን ላይ?
ዘዳግም 18 ላይ ያለው አሁንም መሐመድ ነው ብለህ ታምናለህ አይደለ?
Of course፣ አዎ እንዴ፣ of course።
እሺ መሐመድ እንደ ሙሴ ያለ ነቢይ ነው ብለህ ታምናለህ?
አዎ አምናለሁ።
እሺ መሐመድ እንደ ሙሴ ያለ ነቢይ ነው ብለህ ታምናለህ? ሙሴ እንደዚህ ብሏል፣ እናንተ የአምላካችሁ የእግዚአብሔር ልጆች ናችሁ ብሏል። መሐመድ እስራኤላውያንን የእግዚአብሔር ልጆች ይላቸዋል?
Okay፣ ልመልስልህ፣ አዳምጥና ልጅ ሲባል actually ማለት ነው in what sense እስራኤል የእግዚአብሔር ልጅ
ጥያቄ መልስ። መሐመድ እስራኤላውያን የእግዚአብሔር ልጆች ይላል ወይስ አይልም? ጥያቄው መልስ።
ቃሌ
ወይ ይላል ወይ አይልም ብለህ መልስ።
እየመለስኩልን ያለሁት አዳምጥ።
መሐመድ የአምላካቸው የእግዚአብሔር ልጆች ናችሁ ብሎ እስራኤላውያንን ይጠራል ወይስ አይጠራም? ይጠራል ወይም አይጠራም ብለህ መልስ መጀመሪያ።
እየመለስኩልን ያለሁት አዳምጥ፣ እየመለስኩልን ያለሁት ምን ሆነሃል እንዴ?
እሺ መልስ።
ተረጋጋ እኮ።
መልስ።
አዳምጥ። ጥያቄ ጠይቀሃል፣ አዳምጥ። ራስህ ያመጣኸው ስታንዳርድ ነው። ጥያቄ በጠየቅ ሰዓት መደማመጥ ሊኖር ይገባል ብለሃል። Okay እንደማመጥ፣ አዳምጥ። Okay ወደ መልሱ ስንገባ እኛ አምላክን or ነቢ ስ ሰለም ልጅ
እኛ ብለህ አትጀምር። ኧረ እባክህ በጌታ በኢየሱስ አየህ፣ this one is embarrassing።
ቆይ ኧረ አዳምጥ። ልጅ የሚለውን No, no,
የአምላካችሁ የእግዚአብሔር ልጆች ናችሁ የሚለውን መሐመድ ለእስራኤላውያን ይለዋል ወይስ አይለውም? ይለዋል ወይም አይለውም ብለህ መልስ።
No, No, no።
አየህ፣ embarrassing ይሄ ነው። ጥያቄ እንኳን መመለስ አትችልም ማለት ነው። ቀጥል፣ መልስ።
እየመለስኩልን ያለሁት አዳምጥ። አንተ እኮ ነው ማዳመጥ ማዳመጥ
ይላል ወይም አይልም ብለህ መልስ ነው ያልኩህ። Yes or no መልስ ጥያቄ ነው የጠየቅኩህ ወዳጃችን።
መልስ ትፈልጋለህ ወይ? መልስ ትፈልጋለህ? ቃሌ መልስ ትፈልጋለህ እኮ ልመልስልህ።
በል መልስ።
Mute አድርጋ አዳምጥ፣ አዳምጥ።
መልስ።
ምን ሆነሃል? ላኢላሃ እሺ፣ ልጅ የሚለውን term actually ሙሴ ሲጠቀመው የነበረ ኧረ እባክህ አዳምጥ፣ አዳምጥ፣ አዳምጥ።
እሺ ይላል ወይስ አይልም? Yes or no ነበረ። ምላሽ የለህም። Thank you so much። ወደ ሌላ ጥያቄ ዳንኤልን ጠቅሰህ ዳንኤል 7 ላይ ያለውን ሀሳብ ጠቅሰህ በቃ መልስ የለህም።
እኛ
ስለዚህ እንለፈው። ምንም መሐመድን ልታሳየን መጥተህ ጭራሽ የምጠቅሰውን ጥቅስ ራሱ prove ማድረግ አትችልም።
መልስ አይፈልግም። ወላሂ መልስ ያሳዝናል።
እሺ ዳንኤልን ጠቅሰህ ወገናችን አንድ ነገር ብለህናል።
ምንድን ነው ያልከው?
ትንቢተ ዳንኤል ላይ ምዕራፍ 7 ላይ ያለው ሀሳብ ለረጅም ሰዓት ተብሎ ይነገራል ብለህ ነግረህናል። እሺ ትንቢተ ዳንኤልን ለረጅም ሰዓት ተብሏልና ብሎ ሮምን ስለሚያሸንፍ ንጉስ የተናገረ ገለልተኛ scholar ልታመጣ ትችላለህ?
Okay፣ አንደኛ ደረጃ አንተ ራስህ scholar ኦች እኮ ይሳሳታሉ ብላል። ስህተታም ናቸው ያልካቸው ነው። በመጽሐፍ ደግሞ አንተ according sola scripture ነህ።
የጠየቅኩ ጥያቄ ያለው እንደዚህ ነው። ቆይ ቆይ፣ አንዴ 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 አንዴ፣ በእኔ ጥያቄ ሰዓትም አንተ ልታወራ ነው እንዴ?
Even
አንዴ ተረጋጋ እንዴ፣ ረጋ በል እንዴ፣ ረጋ በል ረጋ በል አንዴ፣ ቆይ ተረጋጋ።
ጠይቀሃል። የኔ መመለሻም ሰዓት ነው። ኧረ ተረጋግቻለሁ። ጠይቅ። አንተ ነህ ያልተረጋጋኸው።
አዎ ስማ፣ አንዴ አንዴ ስማ፣ አንዴ ስማ። እሺ ነገር ግን የልዑሉ ቅዱሳን መንግስቱን ይወስዳሉ አለና እስከ ዘላለም መንግስቱን ይወርሳሉ ይላል።
ጠይቅ።
ይህን ክፍል እስከ ዘላለም የሚለውን okay for long time ማለት ነውና፣ for long time ማለት ነውና ብሎ assign ያደረገ የሆነ ንጉስ፣ አረቡንም ባይሆን የሆነ ንጉስ assign ያደረገ scholar አለ ወይስ የለም? አለ ወይም የለም? በመጀመሪያ
Scholar ማምጣት አይጠበቅብኝም። Scholar እንደዚህ ስላለ መጽሐፉ ያለው ነገር ስህተት ነው አያስብለውም።
የለህም፣ መልስ የለህም። ስለዚህ መሐመድን ከሌላ ቦታ ነው ልትፈልግ የመጣው ማለት ነው።
በመጀመሪያ ደረጃ ማለት ነው። ምክንያቱም
እንቀጥል ደግሞ እንቀጥል። ትንቢተ ኢሳያስ ላይ ደግሞ እንሂድ። ትንቢተ ኢሳያስ ላይ ቆይ ተረጋጋ፣ ተረጋጋ።
ይዘህን እየካድክ ነው ያለው።
ትንቢተ ኢሳያስ ላይ ተረጋጋ። ኧረ ቀስ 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 ተረጋጋ። አንዴ የለም በቃ አለ ወይስ የለም ነበር ጥያቄው። ሌላ ነገር ማውራት ጀመርክ። መልስ የለም። እሺ አሁን ደግሞ በሌላ እንትን እንምጣ። እሺ በዚህ ክፍል ላይ አዎ፣ እስቲ ከመለስክ ደግሞ ይሄኛው እስቲ እንመልከት። በዚህ ክፍል ላይ ተረጋጋ እንዴ። ማንበብ አላቅም ይላቸዋል የተባለው መሐመድ ነው።
አዎ።
እነማን ናቸው የሰጡት?
ድርብ ትንቢት ነው።
አንብብ ብለው የሰጡት እነማን ናቸው? እነማን ናቸው አንብብ ብለው የሰጡት?
ድርብ ትንቢት ነው። ያ ማንበብ አልችልም የሚለው አዳምጥ እኮ፣ ማንበብ አልችልም የሚለው part ነው prophecy።
እነማን ናቸው አንብብ ብለው የሰጡት ነው ያልኩህ። አንብብ Okay፣ ይህንን አንብብ ብለው የሰጡት ማን እንደሆኑ አታውቅም። ማንበብ አልችልም የሚለውን ግን ታመጣለህ ማለት ነው።
አይደለም።
ማንበብ አላውቅም የሚለውን ቆይ ተረጋጋ፣ ረጋ በል፣ ረጋ በል።
Time
ማንበብ አላውቅም የሚለውን
ልጨምርልህ? ደቂቃ ልጨምርልህ?
ማንበብ አላውቅም። አይ ምን ልትመልስ ነው ደቂቃ የሚጨመረው?
ቆይ ደቂቃ ልጨምር።
ቻው በቃ።
ከዚህ በላይ እንዴት ልመልስልህ?
ደምድም።
መልስ አትፈልግም እና ደቂቃ ልጨምርልህ
ምንድን ነው? በል ቀጥል።
Okay, I think conclusion ልስራ እና ጥያቄዎችን address አድርጋቸዋለሁ። Already conclusion ልስራ ማለት ነው። እኔ ደቂቃ ስንት? 5 ደቂቃ ነው አይደል? This is embarrassing። 5 ደቂቃ ነው አይደል ወገናችን ቃሌ?
አዎ ቀጥል።
Okay፣ ደቂቃውን ማስጀመር ትችላለህ። አስጀምሬዋለሁ ደቂቃውን። ቢስሚላ ሰላት ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ዛሬ እንደተመለከታችሁት ወገናችን I think ተዘጋጅቷል ብዬ ነው የጠበቅኩት። ይሄ this is low tier፣ ይሄ low tier ነው። በጣም ያሳዝናል። በጣም ነው የሚያሳዝን። አንድ point disprove ማድረግ አልቻልክም። እያንዳንዷን የጠየቅከውን ጥያቄ ይኸው ጽፌ ነው የመለስኩት። ይኸው እያንዳንዷን everything እሱ የጠየቀውን መልስ ሰጥቼበታለሁ። እርሱ ግን እኔ ለጠየቅኩት ጥያቄ መልስ አልሰጠጠም። I prove አድርጌያለሁ ነቢዩ ሰለላሁ ዐለይሂ ወሰለም በመጽሐፍ ቅዱስ ላይ እንደተተነበዩ ዳንኤል ምዕራፍ 7 ላይ። Okay፣ ወደ ትንቢቶቹ እንሂድና coverly እናያለን ማለት ነው፣ አንዳንድ ነጥቦችን ማለት ነው። ደቂቃ አለ። Okay፣ ወደ ትንቢቶቹ ስንመጣ the Lord come from Sinai አለ። ከሳይናይ መጣ አለ። ማጌታ ከሳይናይ መጣ። ሳይናይ የተባለችው ሙሴ ግልጠተ መለኮትን የተቀበለበት ነው። እንዲሁም ደግሞ he rose up from Seir unto them፣ ሴር ደግሞ ኢዶም ነች። ኢየሱስ ግልጠተ መለኮትን የተቀበለበት ነው። He shined forth from Mount Paran አለ። ፋራን አረቢያ መሆኑን ወገናችን ተቀብሏል። Already ምንም እንትን የሚያስፈልገው ነገር አይደለም። He came with 10,000 of saints አለ። ከ10,000 ቅዱሳን ጋር መጣ አለ። ከ10,000 ቅዱሳን ጋር የመጣው ማን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ከመዲና ወደ መካ ባደረጉባቸው ጉዟቸው ውስጥ ከ10,000 ቅዱሳኖቻቸው ከ10,000 ሰሃቦቻቸው ጋራ ወደ መዲና የተመለሱት መልእክተኛው ሰለላሁ ዐለይሂ ወሰለም ናቸው ማለት ነው። እንዲሁም divine law ይዞ ይመጣል አለ። ማን ነው divine law ይዞ የመጣው? ነቢ ሰለላሁ ዐለይሂ ወሰለም ናቸው። ቁርአንን ይዞ መጡ ማለት ነው። ስለዚህ already ከ Deuteronomy ጀምሮ ለወገናችን prove አድርገናል ማለት ነው። Okay፣ ዳንኤል ላይ እንሂድ። ዳንኤል actually ዳንኤል 7 እንዲሁም ዳንኤል ምዕራፍ 2 ላይ ትንቢት አለ። አራት መንግስታት አሉ። አራት kingdom ኦች አሉ ከምድር ነገስታት የሚነሱ። እነዚህም አራት kingdom ኦች የመጀመሪያ ባቢሎን፣ ሁለተኛ ሚዶ ፐርሺያ፣ ሶስተኛ ግሪክ፣ አራተኛዋ ሮም። ሮም divided ትሆናለች አለ። ሮም divided ከሆነች በኋላ የአምላክ መንግስት ይነሳል አለ። ይሄ አምላክ መንግስት ይነሳል አለ። ይሄ አምላክ መንግስት ደግሞ ሮምን destroy ያደርጋል አለ። Who destroys Rome? ማነው ሮምን ያጠፋት? The Muslims፣ ሙስሊሞች ናቸው ወገናችን፣ በሚያሳዝን ሁኔታ ማለት ነው። ለአንተ በሚያሳዝን ሁኔታ ማለት ነው። ይኸውና ተመልከቱ። Division of Rome በ395 ተከሰተ። ከዛ በኋላ Islamic kingdom በ622 ተነሳ። The fall of Rome በ1453 ተፈጠረ። ስለዚህ ትንቢቱን የሚያሟላው Islamic kingdom ነው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። Islamic kingdom ነው። I think ደህና ነገር ታመጣለህ ብዬ ነበር የጠበቅኩት። This is low tier። እስካሁን ያነሳቸው ነጥቦች እንዲሁም Genesis ላይ ያነሱትን ነገር ነበረ፣ great nation የሚባለው ማለት ነው። አብርሃም covenant ኡ እንዳለ ወገናችን already አምኗል። ሁለት አይነት covenant አለ አለ። The sign of the covenant፣ ሁለት አይነት the sign of the covenant circumcision ነው አለ፣ መገረዝ ነው አለ። መገረዝ ኢስማኤልም ደግሞ ልጁን ይዞት ገርዞታል አለ። አብርሃም ልጁ ኢስማኤልን ይዞ ገርዞታል አለ። ማን ያለው? ወገናችን ካለ በሚያሳዝን ሁኔታ አምኗል። አሳምኜ ነው የለቀኩ፣ አሳምኜ ማለት ነው። ዛሬ በሚያሳዝን ሁኔታ አምኜ ለለቀቅኩ። This is bad day for you። ይሄ በጣም የሚያሳዝን ቀን ነው። ራባዮች እንኳን acknowledge ያደረጉት ነው። Non Muslim scholar ኦች እንኳን እነ ኤሚሊ እንኳን acknowledge ያደረጉት ነው። I will make him a great nation is written in Genesis of Ishmael አለ። The progress of Islam is the fulfillment of the promise he made to the father of the true believers በማለት ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ትንቢት እንደሚያሟሉት። አረቦች ጣዖት አምላኪያን ነበሩ ከነቢዩ ሰለላሁ ዐለይሂ ወሰለም በፊት። ልክ መልእክተኛው ሰለላሁ ዐለይሂ ወሰለም በመጡ በሰባተኛው century፣ በሰባተኛው ክፍለ ዘመን ወደ አንዱ አምላክ አምልኮ የመጡት ወገናችን ቃል፣ ወደ አንዱ አምላክ አምልኮ የመጡት። ከዛ በፊት ጣዖት አምላኪያን ነበሩ። Suddenly ለምንድን ነው የተቀየሩት እነዚህ ሰዎች? Suddenly ለምንድን ነው የተቀየሩት ወደ አንዱ አምላክ?
አንዱን አምላክ ወደ ማምለክ። ስለዚህ ይህንን ትንቢቶችን ነቢዩ መልእክተኛው ሰለላሁ ዐለይሂ ወሰለም fulfill አድርጎ እናገኛለን ማለት ነው። Deuteronomy ላይ አንዳንድ ሀሳቦችን እናነሳለን ማለት ነው። ዘዳግም ምዕራፍ 33 ላይ ማለት ነው። ዘዳግም ምዕራፍ 33 ላይ even ይሄ Encyclopedia Religion ብንመለከተው መሐመድ እንደሆነ፣ እንደ ሙሴ ያለ ነቢይ መሐመድ እንደሆነ ያስቀምጣሉ። እንደ ሙሴ ያለ ነቢይ መሐመድ ነው። የሆሬብ ክስተት አለ። አስተውሉ ያጀማ፣ እዚህ ጋር የሆሬብ ክስተት አለ። በሆሬብ ክስተት ምንድን ነው የተፈጠረው ከተባለ ህዝበ እስራኤልን እግዚአብሔር አንድ ላይ አድርጎ ያነገረበት ነው። አንድ ላይ አድርጎ even ይኸው እዚህ ጋር ሰጣቸዋለሁ። An exposition of the Old Testament and New Testament, the congregation of Israel is here represented speaking as if a single person አለ። እንደ አንድ person የተወራ ያለው እስራኤል አለ። የእስራኤል ወንድሞች ደግሞ ራሱ ወንድሞች ሊሆኑ አይችሉም። ራስህ የእስራኤል ወንድሞች ሊሆኑ አይችሉም። ለምሳሌ የሌዋውያን ወንድም፣ የሌዊ ወንድም ቢባል tribe of Levi ነው። የ tribe of Levi ወንድም ደግሞ other tribe of Israel ነው። የእስራኤል ወንድም ደግሞ non Israelite ነው። ይህ የታወቀ ነገር ነው። ስለዚህ ነቢዩ የሚነሳው ከ non Israelite ነው ማለት ነው። አላ ኩሊ ሃል we have proven፣ አሳይተናል። አልሐምዱሊላህ ረቢል ዓለሚን። Okay፣ ቃሌ ግን ለአንተ bad day ነው፣ አዝናለሁ። ይህንን ላደርግብህ አልፈልግም ነበረ። ቀጥል።
እሺ፣ አንድ ጊዜ ሰዓት ለያዝና ልጀምር። እሺ ጀምሬያለሁ። Well እንግዲህ ከመጨረሻው ከጀመረው ልጀምርና አዲስ ነገር ስላመጣ ማጠቃለያ ላይ by the way አዲስ ነገር አይመጣም ነበር። የመጀመሪያውንም መልሰህ አልጨረስከውም ሲጀምር፣ ነገር ግን አዲስ ነገር አምጥተህልናል። ለማንኛውም ግን ይህን የማቴው ሄንሪን exposition ከጠቀስክ በጣም ችግር ውስጥ ነበር የምትገባው። ቶሎ አለመጥቀስህ ተርፈሃል እንጂ በጣም ችግር ውስጥ ነበር የምትገባው። ምክንያቱም ይሄ የ Christ promise ነው ብሎ ስለሚያስቀምጥ ማለት ነው። Okay፣ የ Christ promise ነው ብሎ ስለሚያስቀምጥ ዘዳግም 18ን ጠቅሰህ whether the succession of the prophets be included in this promise or not, we are sure that it is primarily intended as a promise of Christ አለ። Okay, it is the clearest promise of him አለ። ስለዚህ አሁን የጠቀስከው መጽሐፍ ራሱ ይህንን የሚያሳየው ስለ ወንድሞቻቸው የሚለውን ሀሳብ የሚያሳየው ሙሉ በሙሉ ስለ መሐመድ አይደለም፣ ስለ ኢየሱስ ክርስቶስ ነው። ስለዚህ አሁን የጠቀስከው መጽሐፍ፣ አሁን የገለጥከው መጽሐፍ ራሱ፣ okay፣ ይህ መጽሐፍ ራሱ ስለ መሐመድ ነው ነው የሚል። So ወገናችን ዛሬ bad day የሚለውን ቃል በተደጋጋሚ ከመጥቀስ ይልቅ ከመጥቀስ በተረፈ መሐመድን ሊያሳየን አልቻለም። ዛሬ bad day መሆኑን ልትነግረን ሳይሆን መምጣት የነበረብህ መሐመድን ልትነግረን ነበር መምጣት የነበረብህ። መሐመድ በምንም አይነት ሁኔታ በዚህ መጽሐፍ ውስጥ የለም። መሐመድ በዚህ መጽሐፍ ውስጥ የለም። መጽሐፍ ቅዱስ ውስጥ በጭራሽ መሐመድ የለም። እንግዲህ ወገናችን ምን አለ? የሮምን መንግስት ያጠፋው ሙስሊም ነው አለ። እንዴ፣ ሲጀመር የ Western Rome already ጠፍቶ ነበር። በኋላ ላይ ደግሞ okay የኦቶማን ቱርክ ምነው የ Eastern ኑ side ራሱ እንትን ያደረገው፣ conquer ያደረገው በኋላ በ800 ዓመተ ምህረት። ስለ መሐመድ እኮ point ኡን ጭራሽ ስለ መሐመድ አይደለም፣ ስለ መሐመድ አይደለም። ስለዚህ ስለ መሐመድ ነው ብላችሁ መደሰት ትችላላችሁ። ነገር ግን በሬ ይውለድልኝ ብሎ እንደ መጸለይ ነው ከመጽሐፍ ቅዱስ ላይ መሐመድን መጥቀስ ማለት ነው። ወገናችን ምን አደረገ? መጣና ኢሳያስ 29 እኮ ማንበብ የማይችል ይላል አለን እና እሺ ማንበብ የማይችል የተባለው ነገር ሰው ማን ነው? እሺ አይ በቃ ትንቢቱ ማንበብ የማይችል የሚለው ብቻ ነው አለ። ማን ነገረ? ማንም። ማንበብ የማይችል የተባለው ነቢይ ተብሎ ተጠቅሷል። በየትኛው scholar? ማንም። ማንበብ የሚችለውስ ነቢይ ማን ነው? Okay፣ ሰዓት ስላልነበረ አልጠየቅንም። ነገር ግን በምንም አይነት ሁኔታ ኢሳያስ 29ን ጠቅሰህ መሐመድ ነው ልትለን በጭራሽ አትችልም ማለት ነው። ዘዳግም ላይ እንግዲህ ምዕራፍ 18 ላይ መሐመድን የሚመስል፣ okay፣ ሙሴን የሚመስል ነቢይ መሐመድ ነው ብሎ ተናገረ። ታዲያ ሙሴ እስራኤልን የእግዚአብሔር ልጆች ይላቸዋል፣ መሐመድ የእግዚአብሔር ልጆች ይላቸዋል ወይ ሲባል መልስ የለውም። መሐመድ እስራኤላውያንን የእግዚአብሔር ልጆች አይልም። ሙሴ እስራኤላውያንን የእግዚአብሔር ልጆች ይላል። ስለዚህማ ሙሴ መሐመድን በጭራሽ አይመስልም፣ መሐመድ ሙሴን በጭራሽ አይመስልም። ይህ ክፍል ስለ መሐመድ የተነገረም አይደለም። ነገር ግን ይህ ስለ መሲሁ የተነገረ ነገር መሆኑን የሴልሃመርን መጽሐፍ አንስቼ አሳይቻለሁ። Okay፣ ስለ ሙሴ የተነገረ ብቻ ነው። ከዛ ወገናችን መጣና ደግሞ Samaritan Pentateuch እኮ እንደዛ ይላል አለ። እሺ፣ የ Samaritan Pentateuch ድጋሚ አይነሳም ይላል። አዎ፣ እስቲ ያሳይ። አረ በምንም አይነት ሁኔታ ለምን የለማ article ይዘህ መጣ እንዴ? ጋዜጣ ይዘህ ትመጣለህ፣ መጽሐፉን አሳየ ተባልክ። በምንም አይነት ሁኔታ። ስለዚህ bad day ከሚለው ያለፈ እንደው ጥቂት ጥቂት መሐመድን የሚመስል ነገር ብታሳየ መልካም ነበር። ሌላ ታላቅ ህዝብ ይሆናል። ዘፍጥረት 25 ላይ ስለ ታላቅነቱ ተነግሯል። እንዲሁም ደግሞ እሱ ራሱ ያቀረበው ቦታ ላይ ደግሞ ስለ ነቢያት እንደማይናገር እሱ ያቀረበው ራባይ ራሱ ሲናገር እንመለከታለን ማለት ሐናኔል። Okay፣ ይህ ክፍል መሐመድን ይናገራል አይናገርም? ይህ ክፍል እንደገና በምን አይነት መንገድ ነው ሊተረጎም የሚገባው? Already ሌላ ከእስራኤል ውጭ ያለ ንጉስ እንዳለ or የሆነ ነቢይ እንዳለ የሚናገር ነው? በጭራሽ አይደለም። Okay፣ በጭራሽ አይደለም። ከዛ በኋላ ደግሞ ዘፍጥረት ላይ እንሄዳለን። ዘፍጥረት ምዕራፍ 20 ላይ ስንመለከት የቁልፈታቸውን ስጋ የገረዛቸው ቅድም ሲጠይቅ ሰምታችሁታል። ኧረ በጭራሽ እኔ ያልኩ አንዱን ብቻ ነው፣ እስማኤልን ብቻ ነው አለ። ለምን ከተባለ ቤተሰቦቹን ሁሉ ወሰደ አለ። ሁሉንም ነው የገረዘው። አብርሃም የገረዘው በቤቱ የተወለዱ ከእንግዶች ጋር የተገዙት የቤቱ ሰዎች ሁሉ። ታዲያ ከቤቱ ሰዎች ሁሉ ነቢያት ይወጣሉ ልትለን ነው እንዲህ ወገናችን? አ? የተገረዙት ሁሉም ናቸው። የመገረዙ ኪዳን በኪዳን ውስጥ ያሉ ሁሉ ከነሱ ውስጥ ነቢይ እንደሚወጣ የሚያሳይ አይደለም። የአብርሃምን የመታዘዙን ጉዳይ ብቻ የሚያሳይ ነው። በምንም አይነት ሁኔታ፣ okay፣ በምንም አይነት ሁኔታ። ስለዚህ የተገረዘው እስማኤል ብቻ ቢሆን እንደዛ ያስብል ነበር፣ እስማኤልና ይስሐቅ ብቻ ቢሆን፣ ነገር ግን አይደለም። ታዲያ በቤት የተወለዱ እንግዶች የተገዙት የቤቱ ሰዎች ሁሉ ተገርዘዋል። ባሪያዎቹም ነቢይ ወጣባቸው ልትል ነው ከነሱ ዘር ደግሞ? Okay። ስለዚህ መገረዝ ነቢዩን መሐመድ በዚህ መጽሐፍ በጭራሽ የለም። ዳሩ ግን ቅድ አሳየሁት ወገና double standard ብሎ ሊያልፈው ሞክሯል። ለመሐመድ የሚላቸው ጥቅሶች በሙሉ መሐመድም ከመሐመድ ጋር የነበሩ companion ኦችም ያልተጠቀሟቸው ከመሐመድ 200 ዓመት በኋላ የመጡ ናቸው። በምንም አይነት ሁኔታ መሐመድ ራሱ የማያውቃቸውን ጥቅሶች ነው እየጠቀሳቸው ያላችሁት። ለማንኛውም መሐመድ መጽሐፍ ቅዱስ ውስጥ የለም። ተባረኩ።
ቃሌ፣ እናመሰግናለን። ፊትህን ባየው ደስ ይለኛል ቃሌ።
እሺ።
አዎ፣ ፊትህን እያየሁ ብሰናበት ደስ ይለኛል።
ምን አልከኝ? ምን አልከኝ?
ፊትህን እያየሁ ብሰናበት ደስ ይለኛል።
ፊትህን ክፈት፣ ችግር የለውም። እኔም ከፍታለሁ።
አይ፣ እኔ እንኳን መጀመሪያም ባይ ደስ ይለኛል።
ክፈት፣ እኔም ከፍታለሁ። ምን ችግር አለው?
Okay በቃ።
መሐመድን ብታሳየን ጥሩ ነበረ። የኔን ፊት ከምትፈልግ መሐመድን ብታሳየን መልካም ነበር።
አይ
መሐመድ የለም። ለማንኛውም ግን እናመሰግናለን። ለወደፊት መሐመድን ይዘህልን እንደምትመጣ ተስፋ እናደርጋለን። መልካም ጊዜ።
መልካም፣ እናመሰግናለን።
ቻው ቻው። ተረት ተረትህን አሁን ሂደህ ታወራለህ። በል መልካም ጊዜ ይሁንልህ። አይ በል ቻው ቻው። እስቲ ወገኖች ነው ግቡ።
Guest ላኩ ወንድሞች። This is embarrassing። ይህ በጣም ያሳዝናል። አላህ አላህ። እሺ፣ እንዴት ነው? Admin ኦች ካላችሁ ማስገባት የምትችሉ ከሆነ አስገቡ ሰው። By the way መምህራቸው ነው፣ ፕሮቴስታንት መምህር ነው እና እንዲህ ናቸው መምህራኖቻቸው። ውይይት አይመጡም። ውይይት ሲመጡም ደግሞ የሚከተላቸው ነገር ይሄ ነው ማለት ነው። እሺ፣